ወርዳ ነው ሚሉ።
ወይ ሰላም ናቸው?
አለን። እንዴት ነሽ?
አለን።
እንዴት ነሽ?
ደህና ነኝ። ሰላም ናችሁ?
መልካም ነን። አንቺ እንዴት ነሽ?
እኔ ደህና ነኝ።
ምንድን ነው የምትይኝ ነገር?
አይ ሰላም ልበላችሁ ብዬ ነው የምለው እንኳ የለኝም።
ደስ ይለናል። ሰላም ላንቺ ይሁን። ኦርቶዶክስ ነሽ ፕሮቴስታንት?
እኔ ኦርቶዶክስ።
ኦርቶዶክስ ግን እኮ ብዙ ብዙ ሰው እኮ የለም እኮ አሁን ኦርቶዶክስ እኮ ብዙ ሰው የለም።
ማለት የለም። አልገባኝም።
ማለት አብዛኛው ሰው ፕሮቴስታንት እየሆነ ነው፣ እየሸሸ ነው። ለምንድን ነው አላውቅም። ግን ቅድም ልጆች እያወራው ነበርና ምንድን ነው ችግሩ ምናምን ብዬ ስል አይ አንተ የማታውቀው ነገር አለ አሉ። ምንድን ነው? እኔ እኮ አውቀዋለሁ አድጌበታለሁ ምናምን ስዬ አይ ያላነበብከው ነገር አለ፣ ድርሳናት የሚባሉ መጽሐፍት አሉ፣ ለዛ ነው አሉኝ።
በጣም ይቅርታ፣ ስለ እምነት ማውራት አልፈልግም፣ ግን እኔ ኦርቶዶክስ ምርጫዬ ነው።
ለዛ ነው የወጣ ነው አሉኝ።
ማለቴ የመጀመሪያ እምነት ነው እንጂ መከተል አሁን በቅርብ የመጣ እምነት አልከተልም።
የትኛው በቅርብ መጣ?
ማለቴ መጀመሪያ ኢትዮጵያ የነበረው እምነት ምን ነበር?
እሱማ አይሁድ ነበረ መጀመሪያ። አይደለም፣ አይሁድ ነበረ መጀመሪያ። ጣዖትም ይመለክ ነበረ።
አይ አባቶችን ብትጠይቅ ይሻላል።
ማለት
እኔ እኮ እዚህ ነገር ላይ የማውቀው ታሪክ የለም።
ገባኝ ገባኝ እኮ ግድ የለሽም ገባኝ። ዝም ብለን እያወራን ነው እኮ እንደ እህት ወንድም። ግን ምንድን ነው ሰው ልጆች ጠየቅኩና ወጣቶች ናቸው። ከዛ በውስጥ ራሱ በቴሌግራም ጋር አስገብቼ ጠይቃቸዋለሁ። ለምንድን ነው ምናምን ብዬ ጠይቃለሁ። ድርሳናት እኮ ነው አንብበን በጣም ነው በጣም ከባድ ነው አይምሮ እንድትቀበለው በጣም የሚከብድ ነገር ነው እና ለዛ ነው የሸሸ ነው ምናምን ነገር ብለው አሉኝና ከዛ እኔ አነበዋለሁ ያሉት ትክክል ነው እና ትንሽ ከበድ አለኝ። ከዛ ቅድም ሰዎች ገቡና አይ እናስተካክለዋለን እንደዚህ አይነት ነገር ሀሳብ አለን ብለው ገብተው ከዛ አንዱ ተናዶ ምን አገባችሁ መጨረሻ ላይ ተናዶ ምን አገባችሁ ከፈለግን ወንድ ለወንድ መሳሳም እንችላለን አለ። ቅድም አንዱ የእናቱ ልጅ የሚባል ገብቶ ነበረ። ይገርምሻል።
እንዴ ዝም ብለህ እኮ ልክ እንደኛ አይነቱን አይደለም መጠየቅ ያለብህ። እንደ አሁን እኔ ስለ ኦርቶዶክስ እምነት ሙሉ ላቅ አልችልም። So ላልማር እችላለሁ። መጠየቅ ያለብህ እኮ ትልልቆች ስለ እምነቱ ጠንቅቀው የሚያውቁት ጋር ነው እንጂ ምንም ከማያውቁት ጋር ማውራትም አልችልም።
አዎ እሱ ልክ ነሽ። ሁሉም ሰው ሁሉም ሊመልስ አይችልም። ግን አንዳንድ የሚከብደኝ ምንድነው መሰለሽ ትልልቆችን ስጠይቅ ሚልዬ ውሃ ይሉሻል። ውሃ ስላልጋለ ነው እንጂ ስላልሞቀ ነው እንጂ እሳት ነው ይሉሻል። እንዴ ኧረ ለምንድን ነው እንደዛ የምትሉት ብዬ ከዛ መለስ ብዬ ደግሞ በግሪክ መጀመሪያ እነግርሻለሁ። መጀመሪያ ስጽፈው ሳየው መጀመሪያ በተጻፈበትን ሳየው እንዴ አይደለም፣ እንደዛ ትክክል አይደለም። ገባሽ? እንደዛ እያልኩ ግራ ገባኝና ከዛ ነው የወጣው። ገባሽ? ወጣው ተውኩት። ፕሮቴስታንትም አልሆንኩም ልሆንም አልችልም። የሜዳ አህያ ነው እንደምታውቂው፣ ፕሮቴስታንት እየዘለለ ሳር እያስጋጠ ምናምን ነገር ነው እንደምታውቂውና መሀል ላይ ቆሜልሽ እኔ እየጠየቅኩ ነው። መጽሐፍ ቅዱስ እያነበብን ነው፣ ድርሳናትም እያየን ነው።
አይደለም መጀመሪያ ምን ነበር እምነትክ?
አሁን አሁን ላሳይሽ፣ ግድ የለሽም እሱ አይጠቅምም። አሁን ላሳይሽ አንድ ነገር።
እኮ እምነትህን ለምን አትናገር? ማፍረህበት ነው።
ኧረ አላፍርበትም። እኔማ 665 ነኝ።
በኢየሱስ ስም የተወጋ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ።
አሜን አሜን። ምን ነው?
66 ጋር
ኧረ አላልኩም። እንዴ ተይ ተይ ተይ፣ አይባልም አይባልም፣ ነውር ነው።
አንተ እኮ ነው ያልከው እንዴ።
666 አላልኩም እንዴ? ኧረ አላልኩም። ሚልዬ ምን ሆነሽ ነው? 665 ነው ያልኩሽ
ነው ማለት ነው። ኦርቶዶክስ መሆን መብት ነው። ያመነ የተጠመቀ ይድናል ይላል መጽሐፍ ቅዱስ። እግዚአብሔርም ሁሉ ኦርቶዶክስ ቢሆን ይድናል፣ ደግሞ እንደሚሆን የታወቀ ነው።
እኮ መጽሐፍ ቅዱስ አሁን መርምሩ እውነትን ተከተሉ ነው የሚለው። አሁን አንቺ አዕማደ ምስጢራትን ታውቂያቸዋለሽ አንቺ?
እኔ በእውነት ማለት ነው ስለምንም አላውቅም፣ ግን ኦርቶዶክስ በመሆኔ ራሱ
ይሄ እኮ ነው ታዲያ ችግር እኮ ሚልዬ፣ ምንድን ነው አሁን ስሜት ነው መመሰጥ ነው እንጂ አሁን እኔ ከአንቺ በላይ የማቅ ሰው ልጅ ከባድ ነው ብዬ እየጠየቅኩ ነው። ነገሩ አልተመቸኝም። አንቺ ደግሞ ምንም አታውቂ ልጅ አሁን ስጠይቅሽ አታውቂም አይደል? መሰረቱ እንኳን አታውቂውም፣ አማደ ሚስጥራት እንኳን አታውቂም። ከባድ ነው ይሄ። ይሄ ሳያውቅ አንድ ሰው ኦርቶዶክስ ነኝ ቢል ከባድ ነው በጣም፣ ገባሽ? እና አንቺ ደግሞ ተመችቶሻል፣ ተመስጠሻል። እንዴት ሊሆን ይችላል? እኔ ደግሞ ትንሽ በአቅሜን ትንሽ የማቅ ሰው እንትን ብሎኛል፣ አይምሮዬን ተናውጠዋል። ገባሽ? እና እንዴት ሊሆን ይችላል? ማስተካከል አለብን እንጂ ሚሊ፣ እንደዛ የሚባል ነገር አለ እንዴ? መጠየቅ የለብንም ትያለሽ? አሁን እኔ ወደ የትኛውም ሃይማኖት ሂጂ እያልኩሽ አይደለም፣ ግን የምትከተዩን ሃይማኖት በእውቀት ባይሆን አይሻልም ወይ?
የምሞትለት እኔ ኦርቶዶክስ ነው፣ መቼም ቢሆን አልቀይርም።
ብናውቀው አይሻልም?
ግን ማለት አሁን እኔ
እኮ ቀይሪ እኮ አላልኩም፣ ቀይሪ እኮ አላልኩም። ግን በእውቀት ቢሆን አይሻልም ወይ? በማንበብ ቢሆን አይሻልም ወይ? በመረዳት ቢሆን አይሻልም ወይ? ያለሽበትን ብታውቂው አይሻልም ወይ ነው የምልሽ እንጂ እኮ መቀየር አለብሽ እኮ አላልኩም። እኔ እንደዛ አልልም።
እንጃ ምን እንደምልህ አላውቅም።
እኮ ለምን መሰለሽ የከበደሽ የማወራው እውነት ነው። አንዳንድ ሰዎች ደግሞ አይ ፖለቲካ እየሰራብሽ ነው፣ እያሳሳትሽ ነው፣ ተጠንቀቂ ምናምን ይሉሻል። እኔ ምንም አላወራውም እኮ።
ሲጀመር እኮ አውቃለሁ፣ ስለ ኦርቶዶክስ ምን መሆን ምናምን አውቃለሁ፣ ስለ እስልምናም አውቃለሁ፣ So ስለ ሁሉም አይቻለሁ፣ ያው በጥቂቱ ማለት ነው። ግን እኔ ኦርቶዶክስን ነው የመረጥኩት።
ምንና ምን አይተሽ? ኦፓልን አስገቧት እስኪ እንትን አለኝ እኔ አስገቧት። አሁን ምንድን ነው እውቀት ያስፈልጋል ነው የምልሽ እኔ፣ ገባሽ? ኦርቶዶክስ ከሆንሽ ስለ ኦርቶዶክስን ማወቅ አላከችም። እሺ ገባሽ? የኔ ፍቅር፣ አሁን እኔ ሰዎች እርጉም ናቸው። እኔ ነገሩን እያያያዙ ተጠንቀቂ፣ ይሄ ኮርኩስ እኮ ነው ይላሉ። እኔ ሰዎችን ሃይማኖታችንን እንወቀው፣ እናንብብ። ምናሲ?
አይ እዚህ ስለ እስልምና ምናምን ምን ታውቂያለሽ እያሉኝ ነው comment ላይ።
አዎ አውቃለሁ ስላልሽ ነው። አሁን ምንድን ነው የምታውቂው? ስተይውና ስለ ኦርቶዶክስ የምታውቂው ነገር ምን አለ? እሱን ተይው፣ እሱን ተይው፣ ግድ የለሽ።
ስለ እስልምና ልንገራቸው ማወቅ ከፈለጉ።
ስለ ክርስትና ሳትነግሪን?
እንዴ ኦርቶዶክስማ እምነቴ ነው። ስለ እስልምና ምንም አታውቂም ሲሉኝ so ቁርአን ቀርቻለሁ፣ ብዙ ነገር ተምሬያለሁ፣ ግን ኦርቶዶክስን መርጫለሁ። እኔ አሁን የምር እስልምናን በደንብ እከታተላለሁ፣ ክርስትናንም በደንብ ኦርቶዶክስንም በደንብ እከታተላለሁ ማለት ነው። እኔ ሙስሊምም በጣም ነው የምወደው፣ በጣም ነው የማከብረው እስልምና።
ባምቢ ትንሽ ትቅራለን።
እሺ።
ጁማ ስለሆነ ትንሽ ትቅራለን።
አ?
ቁርአን ቀርተሻል?
ሱረቱል ካፍን ቅሪልን።
ቁርአን እስከ ኢዛ ጃአ ነስሩላሂ ድረስ ቀርቻለሁ። እዛ አልደረስኩም። የሶላት ምናምን ሁሉን አውቃለሁ።
እስኪ ሂጂ። ሰልመሽ ነበረ?
በጭራሽ።
እና ለምን እንዴት ተማርሽው?
ማወቅ ማወቅ ካለብኝስ ምን ችግር አለ?
ለምን ተማርሽው? አይ ችግር አለው ማለት አይደለም። ችግር አለው አላልኩም። እውቀት ጥሩ ነገር ነው። እስኪ ልቀቅብን፣ የሆነ ነገር እስኪ ልቀቂ።
አይ ደስተኛ ካልሆኑ ቁርአን እኮ ዝም ብሎ የሚቀራ አይደለም።
ልቀቂብን። ችግር የለውም፣ ችግር የለውም።
ክብር አለ።
አክብረሽ እንደው
እሺ ትቅራ ብለው ካሉ እቀራላቸዋለሁ።
እኮ አክብረሽ እንደው ልቀቅብኝ እስኪ።
ኧረ አዎ ቅሪልን፣ ቅሪልን፣ ችግር የለም።
Comment ላይ ትቅራ ካሉኝ እኔ እቀራለሁ።
ኧረ እኛ እያለሽ እዚህ ጋር ያለን እነሱ ምንም ችግር የለውም። ልቀቂው፣ ልቀቂው፣ ግድ የለሽ።
بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። እንደ እኔ የምር እቀራለሁ እንዴ? ልክ አይደለችም እኮ ሊሉ ነው ደግሞ። ማሻላ ተባረከላ። አዎ፣ ማለት ሙስሊምና ክርስቲያን ተፋቅሮ ነው የሚኖረው። ሙቼ ነው የምወዳቸው ሙስሊሞችን።
ሙስሊም ፍቅረኛ አለሽ?
በጭራሽ ኑሮኛ አያውቅም።
ምን አይነት ጥያቄ ነው አሁን መራቄ?
እስኪ ስለ ፍቅረኛ
እኔ እንጃ ምን ልበል፣ የሆነ ነገር እኮ ነው ሸረር ያደረገችው።
ኧረ ባቢ አንድ እንኳን አታስተርፍልንም። ፈጃቸው እኮ አጨብጫቢ አድርገህ ቁጭ ታደርግ።
ሜሉዬ ከታች ቅሪ ጎበዝ እየተባልሽ ነው። እኔ እንኳን አረበኛ
እሺ ልቅራላችሁ። አንድ ቁልፍ አለ አይደል? እቀራለሁ።
የለም። አዎ። አንዳንድ ሰዎች እንግዲህ በደንብ አዳምጡ፣ ስም መጥራት አንፈልግም። ቀጥይ ውዷ።
ኧረ እስኪ ቀጥይ።
አዎ ወሎዬ ነኝ። ወሎዬ ሁኜ መሰለኝ ስለምቀረው።
ከባድ ነው፣ ከባድ ነው guys፣ በእውነት ቀጥይ፣ እስኪ ቀጥይ፣ ልቀቂው።
እሺ፣ ቢስሚላህ ራህማን ራሂም ቁል ሁወ አላሁ አሐድ አላህ ሰመድ ለም የሊድ ወይኔ ጠፋ ወለም የኩን ለሁ ኩፉወን الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። ልክ ነኝ?
አይ።
ትርጉሙ ታውቂዋለሽ?
የመጨረሻው ላይ من الجن
ትርጉሙን አላውቅም። እኔ አላውቅም ትርጉሙን። እንዴ ከየት አምጥቼ?
የመጨረሻው ላይ ሚሉዬ
ወይ።
እስኪ የመጨረሻውን በዩ።
ማለት የመጨረሻውን አልገባኝም።
መጨረሻ ላይ من ال ምንድን ነው ያልሽው?
من الجنة والناس እንደዛ መሰለኝ።
እሺ።
جنة ነው፣ من الجنة والناس።
ልሳሳት እችላለሁ። በጣም ይቅርታ። ግን
አይ ችግር የለውም። አሪፍ ነው።
ስላለኝ ነው ቁርአን የቀራሁት። ሙስሊሞቹን በጣም ወዳቸው፣ በጣም ነው የማከብራቸው።
አይ መጥፎ ነው ሳይሆን
ንጽጽር ታዳምጫለሽ?
ትርጉሙን አላየሽም?
ማለት ንጽጽር?
ሃይማኖታዊ ንጽጽር ቲክቶክ ላይ የሚደረገው።
እ
ሃይማኖታዊ ንጽጽር።
For example, no understand.
ንጽጽር፣ ሃይማኖታዊ ንጽጽር አታውቂም?
አልገባኝም።
እየተሟዘዘች ነው።
ቲክቶክ ላይ ሜሎ፣ ቲክቶክ ላይ ለምሳሌ የወንጌል አማኞች አሉ አይደለ? ፕሮቴስታንቶች አሉ፣ ከዛ ኦርቶዶክስ ክርስቲያኖች አሉ፣ ከዛ ሙስሊሞች አሉ። ሃይማኖታዊ comparative ያደርጋሉ። አንዱ ሃይማኖት ከሌላ ሃይማኖት ጋር ያነጻጽራሉ።
ውዴ ይቅርታ አድርጊልኝና እኔ እምነት አካባቢ እኔ ምንም ሰምቼ ማላቅ፣ ምንም ፈጣሪ እንደፈጠረኝ ነው የማውቀው ታሪክ የለም።
እሱን ነው የምጠይቅሽ። አሁን እንግዲህ ከዚህ ስትወጪ በጣም ብዙ ኦርቶዶክስ ክርስቲያኖች እንዴት ሙስሊም የሙስልምናን እንትን ትቀሪያለሽ ተብሎ አሁን ቁጣ ይደርስብሻል። እሱን ስለሚያውቅ ነው እንዴት እንደዚህ ደፈረች ብሎ ነው።
እንዴ ማለት አልገባኝም።
አዎ፣ ከዚህ ስትወጪ ኦርቶዶክስ ክርስቲያኖች inbox ሽን screenshot 20 30 ሰው ይጽፍልሻል። ክርስቲያን ነሽ? አዎ። እንዴት ታዲያ ትቀሪያለሽ? እንዴት እዛ ሄደሽ?
ምንም ችግር የለውም። ምንም ችግር የለውም። እንደፈለጉ ነው።
እንደዛ አይ
እንዳሰሚያቸው።
እኔ ልንገርሽ፣ እምነቴ ኦርቶዶክስ ተዋህዶ ነው።
ኧረ ስሚ በይው ስሚ።
እስልምናን አከብረዋለሁ። ካወኩኝ እኔ እቀራለሁ፣ አስቀራቸዋለሁ። ኦርቶዶክስ እንደዚህ የሚል የለም። ትክክለኛ ኦርቶዶክስ እንደዚህ አይልም።
አሁን እንደዛ አሁን
ማንን?
ባቢ የጠየቀሽ እንደዛም ይችላሉ። አሁን ንጽጽሩ ላይ ስላላወቅሽ ነው እንጂ ይሄ comparative እንትን አለው፣ ጎራ አለው። እንዴት አድርጌ ላስረዳሽ እና እዛ ቦታ ላይ የሚውሉ ሰዎች እንደዚህ አሁን አንቺ ያልሽውን አይነት ነገር አይሉም ስለሚቆጧቸው እንጂ ምክር ስሚ። ኦርቶዶክስ ክርስቲያን ኮንሽ ደግሞ አሁን የቀራሻቸው ነገሮች ለአንቺ እንትና extra ነገሮች ናቸው። ሰው ስለዚህ ክርስትናሽ ላይ more አሁን እዚህ ጋ እኔ ከአሁን ቅድም
ኧረ እኔ ከፖለቲካ ጋር ምናምን አታነካኩኝ። ግን
ሃይማኖት እኮ ነው የምናወራው፣
እኔ ሃይማኖቴን በጣም ነው የምወደው፣ በጣም ነው የማከብረው። ወደፊት እማራለሁ በደንብ ኦርቶዶክስ and ግን እስልምናን አከብራለሁ። Still family ዎቼ ሙስሊም አሉ። ጓደኛዬ በጣም የምወዳት ሙስሊም ነች። ሙስሊምን በጣም ነው የምወደው። እኔ ግን እምነቴ ኦርቶዶክስ ነው። የፈለጉትን ቢሉ እኔ ታገኙኛል። ምን አገባኝ?
አይ እንደዛ አይባልም። አሁን ምንድን ነው መሰለሽ ማለት ነው።
ኦፓ
ይኸው ልንገርሽ እማዬ፣ ጴንጤን ብታወሪ
ኦፓ ሁሌ ደንገጥ ብለሽ እንትን እንዳደረግሽ ነው። አሁን ምንድነው ተረጋጊ የሚሉ አሁን አንዳንዴ ስህተት አንዴ እንጂ ሁለቴ አይሰራም። እና አሁን እኔ የኔን እንጀራ መዝጋት የለብሽም ኦፓ። እኔ በግራ ማሂ አለች፣ በቀኝ እሷ እዛታለሁ፣ ከፊት ለፊት አስከትልሻለሁ። አንቺ ከፊት ለፊት ትመሪያለሽ፣ አንቺ ሊዱ ከኋላ አስከትላታለሁ። በ665 ጥላ ስር እየተጓዝን በቃ መሽከርከር ነው። በእውነት እኔ እንደ ጋዳፊ በሴቶች ተከብቤያለሁ። በቃ ተመቸኝ። እኛ ጋር ነው የምትሰራው።
እኔና ሬነርስ እኔና ሬነርስ እኔና ሬነርስ
እኔ እንደዚህ
ጠላት ማን ይፋለማል? ጠላት ማን ይፋለማል?
ሰላም።
ትሰዋለህ።
Please በሰሜኑ ብርሃን ስሚ ሜሉ።
ወይ።
አሁን ማለት ነው ኦርቶዶክስ ክርስቲያን እንደመሆንሽ ጥሩ ነው። ለእስልምና ያለሽ ፍቅር በጣም ደስ ይላል። እንዳልሽው እንግዲህ maybe በተለይ ደግሞ የወሎ ክርስቲያን ከሆንሽ እዛ በጣም ሙስሊሞች እና ክርስቲያኖች ቤተሰብ ሆነው በጣም ደስ የሚል የሚያስቀና አይነት ፍቅር ኖሯቸው experience አላቸው ክርስትናውንም እስልምናውንም የማወቅ ማለት ነው። More ግን እኔ ላንቺ
በሙሉ ሙስሊም ናቸው።
Yeah፣ እኔ አሁን ላንቺ wish የማደርገው መመኝልሽ ማለት ነው እና ጥሩ ነው ይሄ ማወቅሽ ጥሩ ነው ከጓደኞችሽ ጋር ምናምን። ግን ይሄ ማህበራዊ ሚዲያ እንደመሆኑ መጠን ኦርቶዶክስ ክርስቲያንም እንደመሆንሽ መጠን እንትን ማድረግ ያለብሽ ክርስትናሽ ላይ ነው። ወንጌል ማንበብ አለብሽ፣ ስለ ቤተ ክርስትናሽ ማወቅ አለብሽ። ደግሞ ማህበራዊ ሚዲያ እዚህ ቲክቶክ ላይ በጣም ጎበዝ ጎበዝ የሆኑ የኦርቶዶክስ ክርስቲያን ላይ የሚሰሩ ወይም ደግሞ የክርስቲያን denomination ላይ የሚሰሩ አሉ፣ እዛ ንጽጽር ላይ የሚሰሩ ማለት ነው። ክርስቲያን የሆኑ፣ በክርስቶስ ክርስቲያን የሆኑ እና ከእነሱ ጋር መማር። ኦርቶዶክስ ክርስቲያን ከሆንሽ ደግሞ አይ አሁን ቲክቶክ ላይ እንደዚህ ምርጫ ሁሉም ሰው አይ በቃ በክርስቶስ የሚያምን በሙሉ እህትና ወንድማችን ነው ምናምን ስለሚሉ ነው። ግን ኦርቶዶክስ ክርስቲያን ከሆንሽ focus ማድረግ ያለብሽ የራስሽ ሃይማኖት ላይ ነው።
አዎ ልክ ነሽማ።
የራስሽ ሃይማኖት ላይ በደንብ አንብቢ፣ ተማሪ። የአንቺ ሃይማኖት ከሌሎች ሃይማኖቶች ጋር በምን እንደሚለይ ምን ያስደረስም limit ም ሊኖረው ይገባል ብዬ ስለማምን ነው። ሃይማኖትሽ ላይ በርቺ፣ ጎብዢ።
እሺ፣ በጣም ነው የማመሰግነው።
ቲክቶክ ላይ ሄደሽ search bar ኡ ላይ ኦርቶዶክስ ክርስቲያን ብለሽ search ስታደርጊ መምህራኖች ያመጣልሻል። እነሱን follow አድርገሽ ከእነሱ ጋር እየተማማርሽ አዳብሪ የራስሽን ሃይማኖት። ምክንያቱም አያድንሽም፣ እስልምና አንቺን አያድንሽም። ኦርቶዶክስ ክርስቲያን እንደመሆንሽ ቁርአን ማወቅሽ ጥሩ ነው፣ ስለ ሀዲሳት ማወቅሽ ጥሩ ነው። ግን ደግሞ አንቺን የሚያድንሽም የሚጠቅምሽም እንዲህ አይነት መድረክ ስታገኝ መናገር ያለብሽ የራስሽን ሃይማኖት ነው፣ ክርስትናሽን ነው። ጥላቻ አይኖርብሽ ለየትኛውም ሃይማኖት። ጥላቻ በራሱ ገዳይ ስለሆነ
እኔ ሁሉንም እምነት አከብራለሁ።
እዛ ነው መሆን ያለበት። Reality ይሄ ነው። ይሄ ደግሞ ቤቱ 665 ነው። እኔ ከሌለው ሌላ ቀን ስትመጪ አይተሽ ዞር ዞር ብለሽ ግራና ቀኝሽን አይተሽ ምናምን ግቢ እሺ። በውስጥ ነገር
665 እኔ ምን እንደሆነ አላውቅም።
እኔ ኦፓ እች ልጅ በመንደር ይሄ ሃይማኖታዊ ፍቅር የሚባለው በመንደር አንቀልባ ይዛ የምትዞር ልጅ ቲክቶክ ላይ ሃይማኖትን የሚያስተምሩ ሰዎች ገብተሽ ተማሪ ማለት ጥላቻን አስተምሯት ደንብራ እንድትጠፋ እንጂ አያሳውቋትም። እኔ እርግጠኛ ነኝ። ለምን ከተባለ እዛ ጋር የሚደረገው እች ልጅ ውስጧ ያለው ፍቅር ነው። ለየትኛውም ሃይማኖት ጥላቻ የለባትም። ሂጅና እዛ ጋር ተማሪ ማለት እኔ እዛ ጋር ብዙ ጥላቻ ነው የሚነዛው። እንትን የሚያስተምሩ ራሱ ባያወሩ መጥፎ ቃል ባይናገሩ ራሱ comment ላይ ደንብራ እንድጠፋ ያደርጓታል። ከዛ ለሃይማኖቷ ራሱ ትክክለኛ አመለካከት አይኖራትም። እኔ እንደዛ ብዬ ነው የምለው። በመጀመሪያ የእነዚህ ሰዎች ማንነት እንትን ምንም ችግር እኮ አይፈጠርም
አይ እኔ
እኮ ደንብራ ስትመጣ ሳይሆን የቲክታክን ባህሪ፣ የሃይማኖተኞችን ባህሪ ቲክቶክ ላይ የሚደረገው እኛ ጋር ቁጭ ብላ ብታውቀው የተሻለ ነው።
አይቻልም።
የተሻለ ነው።
እኛ
እንትን እኮ ነው። እኔ በእውነት ለራሷ ብዬ ነው። እዛ ከገባች እነ እንትና እንደዚህ ናቸው፣ እንትና እግር አለው፣ እንትና እኮ እንደዚህ ነው፣ ሚስት አገባ ምናምን ካሏት በቃ ጥሩ አመለካከት አይኖራትም።
ከፈለጉ ሙስሊሞች ነፍሰ ገዳይ ናቸው ይበሏት፣ እስልምና ይበሏት። እኔ እንድሰማ እፈልጋለሁ። ያንን ነው ሰው ሰምታ ሰምታ አይታ understand አድርጋ የፈለገችው ስለ እስልምና
No እኔ ማየ ልንገርሽ፣ እምነቴን በጣም ነው የምወደው፣ በጣም ነው የማከብረው። እኔ ምንጊዜም ኦርቶዶክስ ነኝ፣ ገባሻ? ግን እስልምናን በፍቅር እወደዋለሁ። Still family ዎችም ሙስሊም ናቸው። እኔ ስወለድም ኦርቶዶክስ ነኝ። በእምነቴ በተአምር አንገቴ ይበጠሳል እንጂ አልቀይርም። ገባሻ? ስለምንም ስለ እስልምና መማር አልፈልግም። ስለ ጴንጤም ስለ ካቶሊክም ስለምንም መማር አልፈልግም። ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ። ገባሻ?
ኦርቶዶክስ መማር አለብሽ። አሁንም እኮ እኔም እኮ የምልሽ እሱን ነው። አሁን እስልምና ላይ
እሱን አንቺ አትነግሪኝም። እኔ ራሴ አውቃለሁ። ህፃን ልጅ አይደለሁም። ስለ ምክርሽ በጣም thank
እንደዛ ከሆነ አስተምሪን፣ ስለ ኦርቶዶክስ ክርስቲያን አስተምሪን። አሁን እዚህ ጋር ልክ ቅድም እስልምና ላይ እንደቀረብኩ
አንቺ የምን እምነት ተከታይ ነሽ?
ከኦርቶዶክስ ክርስቲያን ስለ ጥምቀት አስተምሪን። እሺ አሁን እዚህ ጋር
ኧረ ከባድ ጥያቄ ጠየቅሽኝ። እኔ የማውቀው ታሪክ የለም። እንደዚህ እንደዚህ ነው ብዬ ማስረዳት አልችልም። ማወቅ ካለብሽ ደግሞ አባቶች ትልልቃኖች ጋር ሄደሽ መማር ነው እንጂ ግዴታ ከኔ ከሜሉ ማወቅ ነው ያለብሽ።
ይህን እኮ ነው የምልሽ። ታዲያ ሜሉዬ ማወቅ አለብሽ ስለ ጥምቀት፣ ስለ ቁርባን
እውቀቱ ለራሴ ነው። ስለመከርሽ በጣም አመሰግናለሁ።
አሁን ለራስሽ አታውቂም እኮ የምልሽ እሱን እኮ ነው። ማወቅ የሌለብሽን ነው ያወቅሽው። ስለ እስልምና ለአንቺ ማወቅ ጥቅም የለውም። አንቺ ማወቅ ያለብሽ ስለ ኦርቶዶክስ ክርስትና
ምን ነው አንቺ እስልምና እስልምና አልሽ? እስልምና ጥላቻ አለብሽ?
ማወቅ የተሳሳተው ነገር ነው ያወቅሽው። ስለዚህ ትክክለኛ ሊያድንሽ የሚገባው ማህተብሽን አለመፍታት፣ ሃይማኖቴን አልቀይርም ማለት አያድንሽም። ክርስትናሽን ማወቅ ግዴታ አለብሽ። ስለዚህ የተሻለውን ነው እያስመረጥ
ነው ሙስሊም ሙስሊም አበዛሽ። በሰላም ነው?
No፣ የአንቺ ከሆነ አሽቃባጭ
ኦፓ።
ዛሬ ስሚያት ስሚያት፣ ኦፓል የምትልሽን በደንብ አዳምጫት፣ ስለሚጠቅምሽ ነው።
ሜሉዬ ክርስትናሽን ሳታውቂ ሌላው ነገር ማወቅ
በሉ ሰላም ሁኑ። ለማንኛውም ይመቻችሁ።
ቆይ ቆይ ሜሉ ቆይ ቆይ
ሁለተኛ እንደዚህ አይነት ጣጣ አልመጣም። በጣም ይቅርታ no፣ የምር በጣም ይቅርታ።
ተረጋጊ።
እኔ እንደዚህ አይነት ነገር መሆኑን 665 መሆኑንም አላውቅም።
ጥሩ ጥሩ ነገር የምትፈልጊ ከሆነ ተረጋጊ።
ፈጣሪ ይቅር ይበለኝ።
እሺ በቃ ይመችሽ። በቃ እሺ ይመችሽ።
የራስሽን ሃይማኖት በደንብ ተማሪ፣ በደንብ እወቂ። የሚጠቅምሽም የሚያድንሽም እሱ ነው ሜሉዬ።
እኛ ጋር መጥፋት የለብሽም፣ ግድ የለም።
ኦርቶዶክስ
እኛ ጋር ብዙ ነገር አለ። እኛ ጋር ሁሉም ሰው ይመጣል፣ ይሰበካል፣ ችግር የለውም። እኛም አንዳንዴ እንለፈልፋለን፣ ብዙ ነገር አለና እኛ ጋር
ማለት ነው። ልንገርሽ፣ ብጸድቅም ባልጸድቅም ኦርቶዶክስ ተዋህዶ እመርጣለሁ። ገባሻ?
ነው አለመጽደቅ ምን አመጣው እንዴ?
ትክክል።
ለጽድቅ እኮ ነው። ሺህ ዓመታቶችን እኮ ቅዱሳን ሰማዕታት የሆኑት እኮ ለጽድቅ ነው። የፖለቲካ ፓርቲ አይደለም የምትከተው። ስለዚህ አለመጽደቅ የሚባል ነገር የለም። የምታምኘው ሊያድንሻል። ሰው በዘላለም
አድኖኛል፣ አድኖኛል፣ አድኖኛል። ቅዱስ ገብርኤል አለልኝ፣ አድኖኛል።
ስለዚህ አለመጽደቅ እሱን እኮ ነው የምልሽ። አለመጽደቅ የሚባለው ነገር ተቀባይነት የለውም። ስለዚህ አንቺ እንደምትጸድቂ፣ የዘላለም ሕይወትን እንደምትወርሺ፣ እግዚአብሔር ዳግም በትንሣኤ መጥቶ እንደሚያነሳሽ፣ እንደምትድኝ ነው መመስከር ያለብሽ። ለዚህ ነው ክርስትናሽን መማር አለብሽ የምልሽ ማለት ነው።
እሺ እኔም አማራለሁ። በጣም thank you። እሺ።
አዎ ለምክርሽ አመሰግናለሁ በያት።
ያው ለምክርሽ በጣም ነው የማመሰግነው።
ተቀብያለሁ በቃ።
ካጠፋው ደግሞ ይቅርታ።
ሚሉዬ አይ አላጠፋሽም።
እሺ።
ቤትሽ ነው፣ ቤትሽ ነው፣ ቤትሽ ነው። እንደፈለግሽ የምትሆኝበት ቤትሽ ነው። ግድ የለሽ።
እንድገላህ አትገፋፋኝ። ባቢሎ mute አድርግ ቀማኛ።
እኔ እኮ እዛ ጋር የሚያጋጥምን ነገር አንቺ ስነግርሽ አንቺ ላይ መድረስ እኮ በቃ ደስታ አልቻልኩትም።
እኔ የፈለገ ይሁን፣ እኔ አንድ ነገር ልንገርህ፣ እኔ ተናገርኩት ሌላ ቀን ነው የሚገባት። እየቆየች በደንብ እያየች ምናምን ስትሄድ okay ባለፈው ትችላለች ነው።
አይደለም ጉዳቱ እኮ አልተረዳሽውም። እሷ በመንደር አንቀልባ ነው የሃይማኖታ ይሄ ምንድን ነው የሃይማኖት ፍቅር አዝላ የምትዞረው። ችግር የለባትም እሷ ጋር ገባሽ? እና እንደዚህ ማንነቷን ብትናገራቸው እዛ ጋር ገብታ ደንብራ እንደጠፋ ነው የሚያደርጓት። ገብቶሻል አባባሌ? ለምንድን ነው እነዚህ ሙስሊሞች ጋር ምን አለሽ አንቺ አናምንሽም፣ ሰለምቴ ነሽ፣ ለመሰለል የመጣሽ ነው ምናምን እያሉ ሌላ ስም ነው የሚሰጧት። በመጀመሪያ እነሱ ማናቸው፣ ቲክቶክ ላይ ምን እየተደረገ ነው ታጠናና ቀስ ብላ ባህሪያቸውን አውቃ ብትማር መልካም ነው ብዬ ነገርኩሽ። ከዛ ራስሽ ላይ ደረሰብሽ።
እኔ no matter፣ እኔ አሁን አንድ ነገር ልንገርህ ባቢ፣ ይቺ ልጅ ይሄ አሁን እሷ
አይ
ኧረ እኔን ፍቱኝ በቃ በማርያም እንዴ! በቃ ከኔ ጋር ሌላ ወሬ አውሩ።
እኔና ባቢና ነው የምናወራው።
ተረጋጋ። አንቺ ደግሞ
For example አታርጉኝ። በቃ ስለራሳችሁ አውሩ።
No, for እንዴት ትደረጊያለሽ እንዴ? ስለ ጥምቀትና ስለ ቁርባን ማስተማር አቅቶሽ ቁርአን እየቀራሽ ቀላል ይኬድብሻል እንዴ?
ሂጂብኝ፣ እኔማ ሂጂ፣ ደስ ነው የሚለኝ ብትሄጂብኝ። ያለሁበት ራሱ ልንገርሽ።
ያለሽበት ምን
ማወቅ ፈለጋችሁ? ወይኔ።
ኧረ
ለማንኛውም አመሰግናለሁ ስለነበረ ቆይታ።
ምን አልሽ?
ደግሞ ቤቱንም ሳላቅ ነው የገባሁት። በጣም sorry፣ ይቅርታ ይደረግልኝ። መልካም በአዲሱ ዓመት ጭቅጭቅ አልፈልግም።
አይ ነው
በቃ በቃ መጥፋት የለብሽም። አንቺ ደግሞ እዚህ ጋር እንትን አትስሪ፣ አትስሪብን። ጭቅጭቅ አልፈልግም ምናምን ምንድን ነው የሞናሊዛ የልጅ ልጅ ነኝ አልሽ። አንቺ ደግሞ ውረጂ ወደዛ ቅርፋታ። ምንድን ነው እንደዚህ አይነት አማርኛ የምታወራው? ቁምብዛ ሜዳ ልጅ ለራስሽ እኮ ነው የሚነገርሽ። ቁርአን እያነበበች ተማሪ ምናምን ስትባል እኔ አጨቅጭቁኝ፣ ኧረ አጀንዳ መሆን አልፈልግም ምናምን ነገር አግኝተሽ ነው ቀርፋፋ አሮጊት አግብተሽ ውለጂ፣ አይመለከተንም። ራሱ ብጸድቅም ባልጸድቅም ኦርቶዶክስ ነኝ በቃ። እኔም ምን አባሽ ነው ብጸድቅም ባልጸድቅም ማለት? እንደዚህ አይነት አስተምሮ አለ እንዴ? ሲደብሩ ለራሳቸው የሚጠቅም ነገር ስትነግራቸው በቃ ጓ ብለው ላይ ላይ ካልሸናውብህ ይላሉ። ኑሯቸውን አሸንፍ ምድረ አካኪ።
እንጓጓታት እኛ እንደዚህ አይነትን ሰው ወደ ቤታቸው ነው የምንልከው። ግዴ የኔ የስራው ባህሪ ነው። ገባ ስለ ራሷ ስለ ክርስትና ሳታውቅ ስለ እስልምና አውቃለሁ ብሎ መናገር በራሱ ጤናማ ስላልሆነ ግዴታ መሰራት አለባት። እንዲህ ነው የምንሰራው፣ ማወቅ አለባት።
እንዴ ሰለላላ እስከ መጨረሻ እኮ ነው የሄደችበት። እንዴ አማደ ሚስጥር ስንት ናቸው ብንላት ምንም አታውቅም። እስልምና በጣም እወዳለሁ እና በቃ እኔ ጎረቤቶቼ ጓደኛዬ ምናምን ትላለች። ይህ እንትን ነው እውቀት አይደለም። ማወቅ አለባችሁ ማጥናት አለባችሁ ሲባሉ፣ ሃይማኖታችሁን ማወቅ አለባችሁ ሲባሉ እኔ አንገቴን በቃ ሃይማኖቴን ከምክድ አንገቴን ቢበጠስ ይሻለኛል ትላለች። የምን አባሽ አንገት ነው የሚበጠሰው? በባርነት የተበጠሰ አንገት፣ በድንቁርና የተበጠሰ የደለበ አንገት። ምን እንደዚህ አይነት ነገር ሁለተኛ እንዳትመጭኛ ጋር በቃ እዚህ ጋር ያለው ትውልድ የተማረ ትውልድ ነው። ተበቱ ቀጥሉ ቀጥሉ።
ግዴታ ነው። በቃ እኔ እንደዚህ አይነት ነገሮች
አልተሟዘዘችም። አይገርምሽም? መሟዘዟ እኮ ነው የገረመኝ እኔ።
አይ ትሟዘዝ እኮ ያ fresh ከመሆኗ የመጣ ነው። አሁን ምንድን ነው መሰለህ ምንም የማውቀው ነገር የለም ስለ ክርስትና የሚል ሰው ስለ እስልምና ግን አንድ ሁለት ነገር አውቃለሁ የሚል ካለ ጤናማ አይደለም ይሄ ሰውዬ ለእኔ አባባሌ ገብተዋል። ስለዚህ እንደዛ ነው እያለች ያለችው። ስለዚህ ስለ ክርስትናዋ ቢያንስ አንድ ነገር ማወቅ አለባት። አንገቴን እሰጣለሁ ምንም ችግር የለውም። አንገትሽን በግድ ትሰጫለሽ ካስፈለገ ግን ከአንገት የሚቀድመው አእምሮ ነው። መንፈሳዊ ሕይወታቸው መዳበር አለበት። እንደዚህ ሲመጡ refer እንጽፋለን። በግድ ነው የእኛ refer፣ አስጨናቂ refer ነው የምንጽፈው። ወይ በግድ በፈቃዳችሁ ትሄዳላችሁ፣ አሊያ አባረን እንልካችኋለን። ማወቅ ያለበት ሁሉም ሰው ማወቅ ያለበት መጀመሪያ የራሱን basement ሃይማኖቱን ነው። መሰረታዊ የሚባሉትን ነገሮች ማወቅ አለባቸው አንድ ሰው። እኔ በዛ አምናለሁ። ስለዚህ ከዛ ቀጥሎ ያለው ነገር እንደ experience የማወቅ መብት አላቸው። ንጽጽር እንኳን ምን እንደሆነ ማታውቅ ልጅ ናት። እንግዲህ አስበው ምንድን ነው ያለች እኮ ነው ባቢ።
እኮ ትክክለኛው መንገድ የትኛው ነው? የኔ ነው ያንቺስ?
ትክክለኛው መንገድ የኔ ነው። እኔ ሂትለራዊ አሰራር ነው የምሰራው።
አይደለም
አይ
አይደለም፣ ሂትለራዊ አሰራር እኮ አይደለም።
ባቢ
አሁን የመጨረሻ አንቺማ እንደዛ ነው የምትይው እኮ ስማ፣ አንቺ ነሽ። አንቺማ እንደዛ ነው የምትይው እኮ።
ባቢ አንድ ነገር ልንገርህ፣ እቺ ልጅ ሄዳ ሙስሊሞች ገዳይ ናቸው ይበሏት፣ ነብዩ መሐመድ ሐሰተኛ ነብይ ናቸው ይበሏት የሚሉትን እኮ እናውቃለን። ያንን ሰምታ የራሷ ሀሳብ refresh አድርጋ የራሷንም ሃይማኖት በዛው አውቃ የራሷን ውሳኔ እች ልጅ እኮ እች ልጅ ማለት አሁን የገባችዋ ልጅ ማለት ከራሱ ዓለም ውጪ ምንም የማታውቅ ልጅ ናት። ገባክ? ልክ ለምሳሌ ስለ ልጅ እያለህ ስለ ተረት ስንት ታውቃለህ? በቃ ልዑሉ ንግስቷ ምናምን በቃ ይሄ የሚያምር ዓለም እና ልክ ስታድግ የዓለም የምናብ ዓለም ነው የሚሆንብህ። በቃ ሌላ ዓለም ነው። ሰዎች ልጅ ትክክለኛ ሃይማኖቷን ማስተምሩ አታውቅም እንጂ ክርስትናዋን ብትማር ኖሮ ይሄን ያህል የእስልምና ፍቅር ራሱ አይኖራትም።
ችግሩ እኮ እዚህ ጋር ነው ያለው፣ basement ኡ እዚህ ጋር ነው ያለው። ስለዚህ ልጅ ስለ ኦርቶዶክስ ምንም እንደማታውቅ የምታውቀው በእስልምና ባላት ፍቅር ነው። ምንም አታውቅም።
አይደለም።
እና በቃ ከኦርቶዶክስ እምነትን በደንብ ስታውቅ
አይደለም። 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 እሱ እንደዛ አይደለም። የክርስትና አለማወቋ ችግሩ እስልምናን በማፍቀሯ ወይም እንትን በማድረጓ ቦታ በመስጠቷ አይደለም። እስልምና እንድታውቅ ያደረጋት ምንድን ነው? ይሄ የስደት የሚባለው ነገር ነው። ገባሽ? አንድ ሰው ግን አንደኛ ነገር እኛ ጋር መቆየት አለባት ብዬ ስልሽ፣ አንደኛ ነገር ንጽጽር አላቅም የሚል ሰው ንጽጽር ምን ማለት እንደሆነ፣ እዚህ ጋር ክርስቲያኖች ይመጣሉ፣ ሙስሊሞቹም ይመጣሉ። የሁለታቸውን ባህሪ መሀል ላይ ቆማ ስታየው ትረዳለች። ገባሽ? ከዛ ክርስትና ለመማር እስልምናንም ሙስሊሞቹ እስልምና እንትን አደርገዋለሁ ብላለች፣ እወደዋለሁ ብላለች። እዚህ ጋር ያለው ሰው ግን ሙስሊሙም ክርስቲያኑ ማውቃው አሁን አንድ ጠላት የቱ ጋር እንዳለ አውቃ አይደለም የምትተኩሰው። አሁን እች ልጅ ሂጂና ተማሪ ብንላት፣ ወደ ኦርቶዶክሶች ወደ እንትኑ ሃይማኖትሽን መማር አለብሽ ብለን ብንልካት እዛ ጋር ብትገባ ከባድ ፖለቲካ ነው የሚሰራባት። አንቺ ምንድን ነው ተልከሽ የመጣሽ ነው፣ አንቺ እንደዚህ ነው፣ አንቺ እንደዚህ ነው፣ ለምንድን ነው በዚህ ልክ እንዲሆንሽ እየተባለ ደንብራ እንድትወጣ ነው የሚያደርግ። ሁለተኛ ራሱ አትመለስም። ግን የሚሻለው ምንድን ነው? እዚህ ጋር ቁጭ ብላ አይ ትክክል አይደለማ፣ እንድትማር አይደል የምፈልገው።
በቃ
አይ ትክክል አይደለም።
የፈለጉትን ያድርጓት። በቃ ምክንያቱም እነሱ ኦርቶዶክስ ክርስቲያን ናት፣ እነሱ ኦርቶዶክስ ክርስቲያን ናቸው። Already በክርስቶስ ክርስቲያን ናቸው። የጥላቻ ጽዋቸውን ይጋቷት፣ ከጎግል ላይ የሚያመጡትንም ሀዲስ ያንብቡላት፣ ክርስትናዋንም በዛው ያስተምሯት። ከዛ የፈለገችውን ትሁን። እች ልጅ ገና አልተሰራችም ነው እያልኩ ያለሁት እኔ። አንተ አሁን
እኮ ኋላ ማወቅ አለባት። እዛ ጋ አይሰሯትም፣ ያጠፏታል እንጂ አይሰሯትም። ያጠፏታል ብዬ ስልሽ ያበላሸዋታል ማለት አይደለም። አትሰማቸውም ጭራሽ ተገለበጥ። እዚህ ጋር ምንድን ነው ያለችው? ለምንድን ነው እስልምና እስልምና የምትይው አለችሽ እኮ አንቺ እዚህ ጋር አንድ ሳትል ማለት ነው። የሆነ ነገር ብትባል እነሱ ጋር ሂዳ ጠፍታ ነው የምትቀረው፣ አትመለስም። ሁለተኛ ክርስትና የሚባል ልትማረው ፈቃደኛ አትሆንም ልጅቷ። ባለማወቅ በመደደብን ሲኦልን ቦርስ ይሻለኛል ብላ ልትመርጥ ነው እንጂ ምንም አትማርም። የ social media ውን ነገር እኛ ጋር ብዙ ነገር ይባላል፣ እኛ ጋር ብዙ ባይሱ ይመጣል እና እዚህ ጋር የሚዲያውን ባህሪ ትንሽ ብትማረውና ብትለማመደው ከዛ ደግሞ ገብታ ብትማር እዚህም እዛም እየገባች ብትማር የተሻለ ነው ለሷ። ካልሆነ ግን በእንደዚህ አይነት ባህሪዋ የምትማር አይመስለኝም፣ ፈቃደኛም አይደለችም። የራሷ ጉዳይ። እኔ ወርደናል ወርደናል፣ በእውነት ወርደናል። ከፍ እንበል እስኪ።
እንደፈለጉ አድርገው ይስሯት። በነገራችሁ ላይ እኔ እንደፈለጉ አድርገው ይስሯት፣ ቀጥቅጠውም ይስሯት፣ አጣመውም ይስሯት። ራሳቸው እነሱን ስለምትመስል እነሱ ይስሯት። እዛ ሄዳ ካጣመሟት እና ማቃናቱ ይሻለናል። ገባክ? አላወኩም ነበር አልገባኝም ነበር ምናምን እያለች ከምታለቅስ በፈለጉት መንገድ ይስሯት። እነሱ የሚያበላሹትን እኛ እንዴት ማስተካከል እንዳለብን ስለምናውቅ ቀላል ነው። እኔ ግን እንደዚህ አይነት ሰዎች ሁሌ ተመልሰው ወደ ራሳቸው ወገን ቢሄዱ እመርጣለሁ። እዛው የጥላቻ ጽዋን የሚጋቷቸው ክርስትናን የሚያስተምሯቸው ይጥገቡ። ገባክ? እነዚህ ልጆች አሁን እች ልጅ ከመንደር ያልወጣ የሃይማኖት እውቀት ነው ያላት። ከመንደር ያልወጣ ስለ ራሷ ምንም የማታውቅ፣ ስለ እስልምና ግን የተወሰነ አውቃለሁ እንደማለት አላዋቂነት የለም። ስለዚህ እዛው ሄዳ ስለ ጥምቀትም ስለ ትንሳኤምታንም ስለ ቁርባንም ስለ ሚስጥረ ቤተክርስቲያንም እንደፈለጉ አድርገው በፈለጉት መንገድ ያጣሙ ይስሯት አልኩ እኮ። ከዛ በኋላ ስታገኛት ማስተካከሉ ይሻላል። ምክንያቱም አሁን ብትሰራት ብዙ ሰዎች ይላቸው ሳይኮሎጂ በባህሪው ችግሩ ምንድን ነው? እንደዚህ አይነት ሰዎች ከመንደር ይዘው እች ልጅ አሁን ከመንደር ያመጣችው ነው። በቃ ይሄ የቴዲ አፍሮ ሙዚቃ የለም እስላም ክርስቲያኑ ተዋዶ የሚኖሩበት በጣም ሞቼ ነው የምወዳችሁ። 3 ቀን እዛ ብትገባ አይደለም ሞቼ ነው የምወዳችሁ ይገሉኛል ብላ ነው የምትሸሸው እች ልጅ። 3 ቀን እዛ ሰፈር ሄዳ ብትማር አይደለም ሞቼ ነው የምወዳችሁ ልትል ማለት ነው። ስለዚህ ፍቅሯ የመጣው ከራሷ ካልተነካ ማንነቷ ካልተበረዘው ማንነቷ ነው። Original ከሆነው የራሷ testimony ነው ይሄ ፍቅር የመጣው። ገባት? 3 ቀን እዛ እነ ቃለሙሙ ሰፈር ወስደህ ብታስቀምጣት ሲጀመር ሰላም የምትለው ራሱ በስድብ ነው። Bio ይቀየራል፣ profile ሏ ይቀየራል፣ ጥቅሷ ይቀየራል። ስለዚህ እኔ እንደዛ መጀመሪያ ይስሯት ነው የምልህ። ምክንያቱም ይሄ ከባድ ነው። እንደዚህ አይነት ልጆች ወደ ሚዲያ በጣም በመጡ ቁጥር አስፈላጊው refer ወስዶ እዛው ገባክ ባክቴሪያውን ባክቴሪያ ውስጥ ነክረሃቸው ከዛ በኋላ ከወጡ በኋላ ይስተካከላሉ የሚል አቋም።
እዛ ሄዶ የተስተካከለ ንገረኝ እስኪ ኦፓል አንድ ሰው።
መስተካከል ለአንተ ምንድን ነው?
አይ ባይስተካከልም እኮ ነው እያለች ያለችው። ባይስተካከልም እኮ ነው እንደፈለጉ አድርገው ይስሩት ነው እያለች ያለችው።
እንዴ የሚቀመጥ ከሆነማ risk አናደርግም፣ risk አናደርግም።
ግን ችግሩ ምንድን ነው ረያን? ችግሩ ምንድን ነው? እዛ ጋ ገብታ ልጅቷ እዛ ጋ ገብታ ለጥሩም ለመጥፎም ፈቃደኛ አይደለችም ነው እያልኩ ያሉት እኔ። ገብቷል። እች ልጅ ልክ እንዳለችው የመንደር ሃይማኖታዊ ፍቅር በአንቀልባ ተሸክማ የምትዞር ልጅ የሆነ ነገር ብትባል ልክ ጓ እንዳለችው እዚህ ጋር ለምንድን ነው እስልምና እስልምና የምትይው እንደምትለው ፈቃደኛ አይደለችም። ገብቷል። እነሱ እንዲሰሯትም እንዳይሰሯትም ፈቃደኛ አይደለችም። ደንብራ ነው የምትጠፋው። ከዛ ሁለተኛ ክርስትና አትሰማውም ነው እያልኩ ያለሁት እኔ። ገብቷል። መጥፎ አድርገው እንዳይሰሯት እኮ አይደለም፣ እሱ ሌላ ነገር ነው። እሱማ ፈቃደኛ ስትሆን ነው። እሷ እንደዛ ለመባልም ፈቃደኛ አይደለችም ልጅቷ፣ ማንነቷ አይፈቅድም። ስለዚህ በመጀመሪያ ክርስትና እንድታወቅ ምን አለ መሰለ፣ የተረገመ ትውልድ ስላለ social media ላይ በመጀመሪያ ባህሪውን መረዳት አለባት እች ልጅ ማወቅ አለባት። ገብቷል። በብሽሽቅ ውስጥ ሃይማኖትን የሚያስተምር ትውልድ እንዳለ ማወቅ አለባት። ከዛ በኋላ ደግሞ ሁሉ ነገራቸውን ችላ የፈለጉ ይሰሯታል። በኋላ እኮ ከፈለጉ ክፉ ያድርጓታል፣ ከፈለጉ መልካም ሰው፣ እሱ ሌላ ነገር ነው። መጀመሪያ ግን ማንነቷ ነው መስተካከል ያለበት። ለትምህርት ለመበላሸትም ለመስተካከልም ፍቃደኛ ሆኖ ትምህርትን የሚቀበል ማንነት ሊኖራት ይገባል። እች ልጅ ፍቃደኛ አይደለችም። አይምሮዋ ዝግ ነው፣ አትሰማም፣ ምንም አትሰማም። እስልምና ብትነካ ትገላለች፣ ክርስትናን ብትነካ ትገላለች፣ መጥፎ ነገር ብትነካ ትገላለች እኮ እዚህ ጋር እኮ ልጅቷ። ስለዚህ ፍቃድ የላትም ነው መጀመሪያ ትወቀው።
አድዋ ይኸውልህ የልጅቷ ፍቃድ በራሱ ካልተሰራ ማንነቷ የመጣ ነው። ክርስትናዋን አውቃ እኔ ለእስልምና ጥላቻ ቢኖራት እመርጣለሁ ነው የምልህ። ሙስሊም ስላልሆነች እስልምና አያድናትም ይችል ልጅ ሙስሊም ስላልሆነች ገባክ? ክርስትናዋንም አታውቅም። ስለዚህ ይቺ የጠፋች ክርስቲያን እንደመሆኗ መጠን ክርስትናዋን አውቃ የራሷን ክርስትና አውቃ ለእስልምና ያላት አመለካከት ይቀየር። ምክንያቱም ክርስትናዋን ካወቀች በኋላ አሁን እንዳለችው ሊበራል ክርስቲያን ሊያደርጓት አይችሉም። ምክንያቱም በየቀኑ አንድ ድህነት አንድ ክፋት ነው የሚሰጡት። Already package ኣቸውን ስለምናውቀው ፓኬጃቸው እኔ ልክ ይቺ ልጅ እዛ ሄዳ ክርስትናዋን አውቃ የእስልምናንም ጥላቻ በዚህ ያስተምሯት ነው ምልክ no matter ገባክ። ግን ልጅቷ ስለ ክርስትና እውቀት ስለሌላት ስለ ኦርቶዶክስነቷ ምንም እውቀት ስለሌላት እነሱ በእህትና ወንድሞቿ ስለሆኑ ኦርቶዶክስ ክርስቲያን ስለሆኑ ስለ ኦርቶዶክስ የምጠይቃቸውን ጥያቄ መልሰው ገብቷት ለእስልምና የነበራት አመለካከት of course brainwash ነው የማያደርጓት፣ ግዴታዋ ነው። አትችልም። እኔ እስልምናን አከብራለሁ፣ እስልምናን እወዳለሁኝ፣ ሙስሊሞቹ እህትና ወንድሞቼ ናቸው፣ እነሱ ሃይማኖታቸው ማለት አትችልም። እዛ እንደዛ የሚባል ነገር ስለሌለ እኔ ችግሬ እሱ አይደለም። ለእስልምና እሷ ለእስልምና ያላት አመለካከት እስልምና ላይ ምንም የሚጨምረው የሚቀንሰው ነገር ስለሌለ ቢዝነስ አይደለም። እኔ የሚያሳስበኝ ይች ልጅ ስለ ኦርቶዶክስ ክርስቲያንነቷ ማወቅ አለባት። እዛ አሁን ስትሄድ ንጹሕ ወንጌል አይሰብኳትም። Of course ክርስትናዋ እንዲዳብር ከስር ከስር ደግሞ የሚነገራት አለ። ቁጭ ብላ የምሰማው ነገር አለ። በሳምንት 8 ቀን የሚያደርጉት ነው ማለት የፈለጉትን ይበሏታል እኮ። ስለ እስልምና ያላት አመለካከት ይቀየራል አይቀየርም የሚለው ቢዝነስ አይደለም። መጀመሪያ ግን እች ልጅ ስለ ክርስትና ማወቅ አለባት። ራሷ ኦርቶዶክስነቷ መለየት አለባት። አታውቅም ሁላ እኮ ንጽጽር የማታውቅ ልጅ ምንድን ነው የምትል ልጅ አስቡ፣ ምን አይነት ልጅ ልትሆን እንደምችል ማለት ነው። በዚህ ግዴታ ነው። በቃ እኔ እረዳሃለሁ እኮ ባቢ ማለት የፈለግከውን በምትፈልገው መንገድ ስለማያስተምሯት መስማት የምፈልገውን ስለማይነግሯት ጭራሽ ትጠፋለች፣ መቀበል አትችልም። Of course ልክ ነህ፣ ግዴታ ነው። እየተገረፈችን ቢሆን ትማራታለች። እዚህ ስትመጣ ወደዛ፣ እዛ ስትመጣ ወደዚህ እያንከላፈትንም ቢሆን በግድ እናስተምራታለን ነው የኔ አቋም። ደግሞ ገብቷቸዋል። እና ሁላችሁም እዚህ ውስጥ ያላችሁ ሰዎች በነገራችሁ ላይ ማወቅ ያለባችሁ አንድ እውነት አለ። መጀመሪያ የራሳችሁን እውነት አለኝ የምትሉትን እሞትለታለሁ፣ ያድነኛል የምትሉትን ነገር የማወቅ ግዴታ አለባችሁ። የቀረው ነገር extra ነገር ነው። ይሄ ጉርብትና አይደለም፣ የፖለቲካ ፓርቲ አይደለም። ገባችሁ? So ስለዚህ ይች ልጅ አሁን ያላት አቋም ራሱ የመጣው የራሷን ካለማወቅ የመጣ ነው። እሱ ብቻ አይደለም። ማህበራዊ ሚዲያ ላይ የሃይማኖት እኩልነትና ሃይማኖታዊ ፍቅር አለ ወይ? የለም። በቃ ያልተረዳችሁ ነው። ኦርቶዶክስ ክርስቲያን ሆና በዚህ ልክ ለእስልምና ፍቅር አለኝ ብትል ይወግሯታል።
ስለዚህ ማህበራዊ ሚዲያ ላይ ኦርቶዶክስ ክርስቲያኖች በምን መንገድ ነው እስልምናን የሚያስተምሩት፣ ከሙስሊሞች ጋር ምን አይነት communication ነው ያለው የሚለውን ስለማታውቅ ነው የተናገረችው። ያስወግራታል እኮ ነው የሚላችሁ። Block ነው የምትደረገው፣ ተልኳለች ነው የምትባለው፣ ሰለምቴ ነች ነው የምትባለው፣ አንቺማ ምንድን ነው አላማሽ ነው የምትባለው። እናውቃለን እንደዚህ የሚሉትን ሰዎች አይደለም። ይኸው ማሂ ራሱ የ neutral ክርስቲያን ነኝ ብላ ሙስሊም ነሽ እየተባለች ነው። ስለዚህ ይህች ልጅ እዛ ሄዳ ምንም ይበሏት ማወቅ ያለባት ግን መጀመሪያ የራሷን ሃይማኖት ነው። አራት ነጥብ። ስለ ጥምቀት አንድ ነገር መናገር የማትችል ልጅ ቁጭ ብላ ስትቀራ ኦ ጎበዝ ብዬ እኔ አላጨበጨበም፣ ጭንቅላቴ ላይ ተኮስብኝ። አቋሜ ይሄ ነው ባብዬ።
እሱም አፍ ይበል ኸላስ ውረዱ። ከዛ በላይ ሌላ ምንም የሚያጋጫችሁ ነገር የለም እና please እና just do this እንደ grown up, like be a man እና አፉ በሉኝ ካስቀየምኳችሁ።
እሺ thank you ኑር አዲስ።
እኔ አቋም
ታወራለህ። መጨረሻ ላይ እንድታወራው እኮ ነው ጀነራል። ሰምተህ ብታወራ የተሻለ ነው።
አውፍ አልለውም ተስፋ እንዳያደርግ።
ቆይ ቆይ ቆይ፣ ኧረ ተው በእናትህ እንዴ! በአንተ ይቅርታ እኮ አይደለም ቢተነፍሰው ጀነራል፣ ተው እንጂ እንዴ! እንደዛ ማለት የለብህም። ሰው mute አታድርጉ እስኪ። በቃ ሰው የፈለገውን ይጻፍ። ሰው የፈለገውን እየተናገረ ነው። ሰው የፈለገውን ይጻፍ። Mute አታድርጉ። ምን አደረገ ሰው? አዲስ ቀጥይ። ሀሳብህን እንድትገልጽ የተሻለ የሚሆነው የሰውን እንትን ከሰማህ
ዝም ብዬ ብተነፍስ ነገር ብዬ ነው እንጂ እኔ like እዛም ጋር ego ኣችን ሁላችንም በየአቅጣጫው እኮ ነው። አሁን like የራሴን አመለካከት እንደፈለኩት ልግለጽ፣ ማንም mute እንዳያደርገኝ ትላለህ። ገና ከመግባቴ my ego talking ማለት ነው። ቅድሚያ የኔም ego ልቆንጥጠውና አሰላም አሌይኩም፣ እንዴት አደራችሁ? እንዴት ዋላችሁ? ከተቀደሰው ከተማ ከመካ መልእክት ይዤላችሁ መጥቻለሁ። ሁላችሁ ሙስሊሞች you guys are amazing። ሂዱ ውሃ ጠጡ። ሙስሊም ናችሁ። Like take a walk። ብዙ ኦፕሽኖች አሉ አየርን ለማስተንፈሻ በእስልምና አስተምሮ like እህታችሁ ናችሁ ጋር አንዱ ለአንዱ የምታዋክቡ እረፉ። በቃ ይደብራል። በቃ ምንም አጨብጫቢ አያስፈልጋቸውም። ወንድማማቾች ናቸው። ይጣላሉ፣ ቢፈልጉ ይደባደባሉ። It doesn't matter። ወንድማማች ናቸው። ላላ ብለው ሁለቱም አንድ ናቸው። ዛሬ big deal ይመጣል፣ ነገ ነገሩ ይሞታል። ደግሞ ሌላ ነገር ይመጣል። ከሌ ትልቅ ይሆናል ዛሬ፣ ነገ ደግሞ ከሌ ያንሳል። Life is a circle፣ ከፍ ዝቅ ወደ ጎን ወደ ይቀጥላል። ዛሬ በጣም ያከበድነው ትልቅ big deal ያልነው ነገ it becomes nothing። ነገ ደግሞ እንትን ያልነው ነገር እያለ እያለ ይቀጥላል። ስለዚህ ያው ego ኣችንን aside ካደረግነው ቅድሚያ ለምንሰጠው ነገሮች ቅድሚያ የምንሰጠው ነገር አለ። Like አሁን ብዙ ነገሮች ተነስተዋል። እኔ ባነሳ እንትን አለም ሁላችንም እንጣላ። እኔ ከኢብሮ ጋር እጣላለሁ፣ አንዳንዴ ከጀነራል ጋር እጣላለሁ፣ ከባቢ ጋር እጣላለሁ። ግን like what's the point ነው። ቀጣዩ ምንም ማገኝበት ነገር አለ የበለጠውን ብሎ ማሰብ ነው። ለ ego ዬ ከሆነ ego ከጎን አይቼው ከዲኔ የትኛው ይበልጣል ego ዬ ወይስ ደግሞ ነገ like further የሚቀጥለው ነገር chain ኑ ምን የትኛው further ለማን አስተምራለሁ? ቀጣዩ አሁን እዚህ ጋር ለሚፈጠረው አንድ ህፃን ልጅ ቢያልፍ ምን እናስተምረዋለን? Or ደግሞ like የሆነ ሰው lost ሆኖ የመጣ ሰው እንደ ሙስሊም ምን ይዞ ይሄዳል ነው። Like ego ኣችንን ካሰከን ነው። I know ተበዳይነት ስሜት ሊኖር ይችላል። አንዳንድ ጊዜ አንዱ ለአንዱ የተለያየ ነገር opinion ዛሬ ተነስቼ ኑርን opinion ኔን ከእንደውም ካፈንከኝ ብዬ ልነሳበት እችላለሁ። Or አቡኪ it doesn't matter። Matter የሚያደርገው ግን ነጥቡ ወዴት ይሄዳል ነው። ከዛ በኋላ ለውጥ ያመጣል ወይ ነው። ከእኔ ይልቅ ሀሳብ ላይ focus፣ አዲስ ላይ ወይ ብሮ ላይ ወይ ጀነራል ላይ ሳይሆን ሀሳብ ላይ focus አድርገን መሟገት የሚችል ትውልድ ማፍራት አሪፍ ነው። Focus on point፣ ሀሳብ ላይ ገባችሁ? ልጆች ቅድም ነበሩ የምታነጻጽሯቸው ነጥቡ ከከሌ ወይ ከከልዬ ይበልጥ ሀሳቡን መሞገት ይቻላል ወይ? አይ ማልችል ከሆነ እኔ zip it ዝም ማለት አለብኝ ማለት ነው። ሌላ better ከኔ የሆነ ሀሳቡን መሞገት የሚችል ሰው ጋር ይቀጥላል። ስለዚህ እኔ ከሌ ከኔ የተሻለ ስለሞገተው ከሌ ልጠላው አይገባም። Or ደግሞ ego ዬ ሊንጫጫ አይገባም። Or ደግሞ ከዚህ በፊት የነበረኝ case ኤ like በፊት እኔ አሁን ለምሳሌ ኢብራሂም ጋር የሆነ ነገር ኖሮ ኢብራሂም ከኔ የተሻለ መሞገት ከቻለ ሀሳቡ ላይ እተዋለሁ። እናት ከኢብሮ ጋር አይደለም ችግሬ ማለት ነው። ሀሳቡ ጋር ይቀጥላሉ። በቃ ይሄ platform ኡ አጫጭር ደቂቃዎችን በመጠቀም ራሳችን እያዝናናን የምንማማርበት ቦታ ነው። So የከሌን ሀሳብ የበለጠ ካገኘሁት ከከሌ ሀሳብ ጋር ቀጥላለሁ። Simple as that። የማሽቃበጥ እዚኛው ጋር ለዚኛው እንትን ማለት የግል ደግሞ ከባባድ case ኦች ካሉ ከባባድ ሰዎች ደግሞ ይዩት። አባባሌ ገብቷል ባቢዬ? Like ከዚህኛው አሁን ከምናረገው በጣም ትልቅ የሆነ ነገር ነገሩ የሚሄድበት further ትልቅ case ካለው የሚያመጣው damage control መደረግ ካለበት ለትልልቅ ሽማግሌዎች፣ አዋቂዎች፣ ኡስታዞች በዚህ case ላይ ሁለቱም ሙስሊም እንደሆኑ መጠን በሙስሊም ይዳኛሉ። ሸሪያ አለ፣ አስተዳደር አለ። የቲክቶክ ደግሞ ወጥተሃል አቡኪዬና የለህም የሚታይበት ነገሮች አሉ በእስልምና። እዚህ ጋር ዝም ብሎ እንደ normal ሰዎች አይደሉም። ጀነራልም ኢብራሂምም like they are both Muslims further ከሄደ ማለት ነው። አነስ ካለ ደግሞ የቲክቶክ የሚተዋወቁ ሰዎች ናቸው። ወንጀል አዘል ነገር እስካልሆነ ድረስ ተግባብተው እዚሁ ቅድም ልክ ኑሬ እንዳለው አፉ አፉ ተባብሎ life goes on። ከዚህ የበለጠ ደግሞ አጀንዳ ሌላ እኮ ይመጣል። ስለዚህ ነገሩን ሁለታችሁም እኔ እናንተን ነው መናገር የምችለው። Take it easy፣ ተንፍሱ፣ ውሃ ጠጡ። Like ከእናንተ በላይ የሆነውን ego ን like self እንትኑን ትታችሁት የጋራነታችሁ ላይ ልትሰሩ የምችሉበት እንጂ እኔ አንተን ሳያፈርጥሃለሁ ምናምን የሆነ የእንትን ያየሁት አለ ቲክቶክ ላይ ባቢ ማለት ነው። ሁለት እነዚህ እንትኖች ናቸው፣ like አረቦች ናቸው እና game እየተጫወቱ ሌሊት ላይ ነገር ነው እና ጫማውን አንደኛው አውጥቶ ማለት ነው። አይገናኙም እኮ፣ ሊጠፈጥፈው በስልኩን የራሱን ስልክ ነው የሚጠፈጥፈው። ገብተዋል። So this is going to happen። ሌላ ምንም ድብድ sorry፣ ይቅርታ። እሺ ለማንኛውም እሱን ልንገራችሁ ብዬ ነው። በቃ take it easy። እሺ አመሰግናለሁ።
እሺ እናመሰግናለን አዲስ። እንደዚህ አይነት ነገር ማውራት መልካም ባልነበረም ግን ምንም ማድረግ አንችልም። ከተነሳ ከተጀመረ ብለን ነው ሰው የሰው ሀሳብ ይስሙና ከአሁን በኋላ ምክንያቱም ይህ ምንድን ነው አሁን ሰው እንደዚህ ማድረግ የለባችሁም ብሎ እንትን ብሏቸው አይጠቅማችሁም መተው አለባችሁ ብሎ ነግሯቸው ካልሰሙ እኔም ነገሩን ሲያነሱት እንግዲህ መሀል ገብቼ እነሱ ጋር መረጋገጥ ነው ስራዬ። ምንም ማድረግ አልችልም። እስኪ አይ አቡኩ መጨረሻ ላይ ይናገር፣ እንደዛ ይሻላል። አዎ ጀነራል ቀጥል እስኪ።
እሺ በነገራችን ላይ ከስር comment የምጽፉ አላችሁና እኔ ይኸውላችሁ በ comment ም በቃላትም የማልሰበር ሰው ነኝ። አንዴ ትክክል ከሆንኩኝ ለስላሳ ቃላትም አይሸውዱኝም እና ትክክልና እርግጠኛ ከሆንኩ ደግሞ ብቻዬን ከዓለም ሕዝብ ጋር እገጥማለሁ እንደምሸነፍ ባውቀው። እናንተ የራሳችሁ ጉዳይ፣ የፈለጋችሁትን ጎዳና ተከተሉ። ኡስታዞች፣ ትልቅ ሰዎች ምናምን ኡስታዞች በሙሉ block ተደርጓል። Live ላይ አደባባይ ላይ ተሰድበዋል። መጥተው እንዳይሰብኩ መንገዱ ተዘግቶባቸዋል። አጀንዳው ሌላ ነው። ስለ ኢብራሂም አይደለም የማወራው፣ ስለ መንጋው ነው። ምንም የምታውቁት ነገር የለም። ሲጀመር አፉ ተባባሉ ከስር ጀነራል ይቸኩላል። ምንም የምታውቁት ነገር የለም። ምንም 5 ሳንቲም ቃላት ነው የሚሸውዳችሁ። ሁሌ እንደተሸወዳችሁ፣ ሁሌ እንደተገነተራችሁ ዳዋ እንዳያረግ አደናቅፏል። No፣ እንደዛ አይደለም። ለምን አደናቅፋሉ? እኔ ሴጣን ነኝ እንዴ? አጀንዳ መፍጠር ምናምን አትብሎ አትፍጠን። ሲጀመር የሰው ቁስል ምንም የምታውቁት ነገር የለም። ትልቅ ችግር አለ ነው በቃ። ከዚህ ጋር አታወራው ተብያለሁ፣ አላወራውም፣ አልገፋም። ያለው ነገር ግን ምንድን ነው? እኔ አሁንም በግልጽ የምናገረው ቅርጽ ማንም እሱ ብቻ አይደለም፣ ማንም ቅርጽ አይስራ። ዛሬ ማታ የነበረውን ነገር አይታችሁታል አይደል? ሐቁ አልደነገጣችሁም? ሁላችሁ ቆሌያችሁ አልተገፈፈም፣ ቅስማችሁ አልተሰበረም። ገዳይ ወንድም አላያችሁም? ገዳይ ገዳይ ከእውር የልብ ህመም ካለበት፣ አእምሮ ላይ እጢ ካለበት፣ surgery ከሚፈልግ ሰው የሕክምና የተዋጣለትን ገንዘብ ውጦት ልጁ በቃ last በሕክምና መፍትሄ የማይገኝበት step ላይ አልደረሰም። አላነባችሁም? ማታ ጓደኛው ነው፣ አብረው ነው የሚሰሩት። እብድ ናችሁ እንዴ እናንተ? እኛ የዛን ሌብነት ስናጋልጥ እሱ እየዞረ በጀርባ cover ያደርገዋል። He's idiot person። ከሴት ጭን ስር የማይጠፉ እነዚህ። እኔ ማውራት አልፈልግም፣ ተውኝ፣ ታመም ያሉ በቃ ተውኝ።
ጀነራል ቢያንስ ያለውን ሰው አክብሩ፣ አፉ በሉና እንደዚህ አይነት እንትን የሆነ ህዝቡንም የሚመጥን ሰው የሚመጥን ነገር አውሩ፣ ከይቅርታ ጋር ማለት ነው። እንደዛ ቢሆን የተሻለ ነው። ሁለተኛ ደግሞ ምናልባት እኔ በሰማሁት ራሱ የተፈጠረ ነገር እኔ ወላሂ ተደውሎ ነው የተነገረኝ። ኧረ አቡበከር እንደዚህ እንደዚህ እዚህ ቤት እንደዚህ እንደዚህ ሆኗል ሲባል አይ አልሐምዱሊላህ ሁለቱም ወንድሞቼ ናቸው፣ ኢብሮን ራሱ በደንብ ነው ማቀው፣ ጀነራልንም በደንብ ነው ማቀው ብዬ ነው የመጣሁት። እና ምናልባት ምን አለ የሆነ ቅድም አዲስ እያነሳቸው ነበረ፣ ስለ ego እያነሳች ነበር እና ከ ego በላይ ደግሞ id የሚባል ነገር አለ። Id፣ ego እና super ego የሚባሉ ነገራቶች በጣም አስቸጋሪ ናቸው። እና እነዛ ነገራቶች እኛን ከተቆጣጠሩን አንደኛ አስቸጋሪ ነው። ሁለተኛ ደግሞ አንድን ነገር access ለማድረግ የሆነ ፖይንትን ለማንሳት ስንፈልግ እንደዚህ ነገር አለ እንካ አትንካ አይነት position ም አስቸጋሪ ነው። አሁን እኔ ጀነራል እኔ prefer የማደርገው ምንድን ነው ብትለኝ፣ okay ፊት ለፊት ተናገር ብዬ ነው prefer ማድረገው። ማታውቁት ነገር አለ፣ በጣም ከባድ ነገር አለ፣ ያው ምን እንደሆነ አልናገርም አይነት ነገር እንካ አትንካ ነው የሚሆነው። ገባ? ሰው ላይ ብዥታም ሽውሃም ነው የምፈጥረው። ፊት ለፊት መናገር ከሆነ ፊት ለፊት መናገር ነው። አይ ፊት ለፊት አልነጋገርም በውስጥ የማውራቱን የተሻለ ደግሞ የሚሆነው ከተባለ በውስጥ ደግሞ ሰብሰብ ብለው ማውራትም ይቻላል። እኔ እንግዲህ personally ኢብሮንም ስለማውቀው ይህንን ብላችሁ ኢብሮንም personally ስለማውቀው እደውልለታለሁ። ምን ሆነ ነው እንዴት እንደዚህ አይነት ነገር ታደርጋለህ እለዋለሁ። ስህተት ከሆነ የሰራው የፈለገ ስህተት ሊሆን ይችላል። ሌላ ደግሞ ጀነራል ማሰብ ያለብህ ነገር ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የሰው ልጅ ማለት ልክ እንደ ግመል ነው፣ ከመቶ አንድ ነው ልታገኝ የምችለው፣ ለሁሉ ነገር የሚሆን ከመቶ አንድ ነው ልታገኝ የምችለው ብለው ነው ያስቀመጡት። 100 ግመል ቢኖር ከ100 ግመል ውስጥ ለጭነት የሚሆን ፍጥነት ያላት መልክ ያላት በቃ ለዚህ ሁሉ ነገር የምትሆን አንድ ነው የምታገኝ። የሰው ልጅም ተመሳሳይ ነው። ሁላችንም የመጨረሻ የሚያስጠላ የሚያስጠላ ጉድለት አለን። እኔም ጉድለት አለብኝ፣ ኢብሮ ጉድለት አለው፣ አንተ ጉድለት አለብህ። እዚህ ሁሉ የምታያቸው ሁሉም ጉድለት አለባቸው። ስለዚህ በተቻለ መጠን ግን እናንተም መቼ personal case እኔ ደግሞ personal case ያጣላችኋል ብዬ አላስብም። ሁለታችሁም አልሐምዱሊላህ የሆነ በቃ በዲን መንገድ ላይ ያላችሁ ሰዎች ናቸው። ስለዚህ ዲናዊ አቅጣጫችሁ ዲናዊ እይታችሁ ዙሪያ የተፈጠረ ነገር ካለ okay፣ በዛ ዙሪያ ማውራት ነው። ስልጡን የሆነ ዘመን ላይ ነው ያለነው እና በንግግር የማይፈታ ነገር የለም። አይደለም ይሄ world war በንግግር ቆሟል። ጦርነትን የሚያክል ነገር ማለት ነው። ስንት ህዝብ የተፈጀበት በንግግር ቆሟል። ሀገራችን ላይ ስንት ወጣቶች የተፈጁበት፣ ስንት እንስቶች፣ ህፃናት የተፈጁበት ጦርነት በአንድ ንግግር ቆሟል። ስለዚህ በንግግር የማይፈታ ነገር የለም። የዲን ጉዳይም ሲሆን በንግግር ይፈታል። እኔ እንደዛ ነው ማስበው። ወይ ፊት ለፊት መናገር ነው፣ ወይ ካልተናገሩ ደግሞ ጸጥ ማለት ነው። ምክንያቱም አስቸጋሪ ስለሆነ ማለት ነው። እና ይቅርታ ይህንን ለማለት ነው ያቋረጥኩት። የገባሁትም ለዚህ ነው ከይቅርታ ጋር።
እሺ እኔ አልናገርም። ከሱ ጋር ያለውን ችግር እኔና እሱ እንጨርሰው። ማንም መሀል ላይ አይግባ። በቃ በዚህ ተባበሩ። አንድ ሁለት ደግሞ ፊት ለፊት መጥቶ እኔ ምንም አላልኩም፣ ቅርጽ አይስራ ነው ያልኩት። የዳዕዋ ሰው mood ምናምን በቃ እኔ ፊት አያስመስል። በቃ ራስን ሆነና በትክክል የሆንከውን ማንነትን ይዘህን እኔ ስለማያስችለኝ ነው brother። እና ይሄ ለ21ኛ ጊዜ ከአንተ ጋር አፉ አልባባልም። ለአንተ ነው የምነግርህ በግልጽ። ሁለት ደግሞ እኔ በሌለንበት እኔ block አድርገህናል። አጠቃላይ አንተም በዚህ ጉዳይ ላይ የምንከታተል ሰዎች block አድርገህናል። ምንም ማሽቀበጥ አያስፈልግም። ሲጀመር ይኸውልህ comment ላይ እንዳለ እኔን እየተቃረነ የሚናገረው መንጋህ ነው። አንዱ ትላንትና ማታ ተቀጭቷል፣ አርጓል፣ አይመለስም ለዘላለም። ጊዜ አለ፣ ተመለስ ወደ ራስ፣ ቅርጽ አትስራ። በቃ አሁንም ይህን ነው የምነግርህ። በቃ እኔ ችግር የለውም ያን ያህል የከፋ ነገር አይደለም ያንተ፣ ግን ቅርጽ አትስራ። በቃ ተመለስ ወደ ራስ። እኔ ይኸውልህ ማንንም ምንም ለምንም ብዬ ማንንም አልፈራም። ስተረተርም እንዲሁ ነው እንደነገርኩ ነው። እዚህ ቤት ላይ አንድ ሺውም ሰው እኔም በ comment ቢሰድበኝ አላህ ምስክር ነው፣ ዞር ብዬ አላየው። ትኩረት ያንተ ላይ ከሆነ በ comment ም በቃላትም የምሸማቀቅ አንድ ሁለት ደግሞ ይሄ በለሰለሱ ቃላቶች ከባድ በደልን የምረሳ ከንቱ አይደሉም።
ጀነራል ይበቃናል። እስኪ ምናልባት አቡኪ ሁለታችሁንም አውቃችኋለሁ ብሎ ነበረ። እንግዲህ የሚያውቃችሁ ከሆነ በውስጥ እንድታወሩ ካደረገ መልካም ነገር ነው። ገብቷል። ሌሎች ሰዎችም ተጨምረውበት ነገር ካለ ችግር ካለ ችግሩ እንዲታይ እዚህ ጋር እንዲወራ እኔ ፈቃደኛ አይደለሁም። እኔ አልፈልግም። ገብቷል።
ገብቷል።
አዎ አንድ ብዬ ስጀምር አይ ስለገባኝ ብቻ ሳይሆን ሰው የሚዲያን ግብአት መሆን የለበትም ብዬ ስል እንትና ተሳስተዋል፣ እንትና ችግር አለበት ብዬ ሳይሆን ከራሴ ነው የምጀምረው። ገብቷል። እስከዚያ ወር ይበቃናል። በውስጥ እንድታወሩ የሚያደርግ ከሆነ አቡኪ መልካም ነገር ነው። ገብቷል። እንደዛ ካደረገ መልካም ነገር ነው። ሌሎችንም ጨምሮ የሚታይ ነገር ካለ እናንተ ልትስማሙበት ላትስማሙበት የምትችሉ ነገር ካለ እሱ እንዲፈታ ማድረጉ የተሻለ ነገር ነው። ገብቷል። እኔ ግን
በቃ እኔ እንዳልደርስበት ደግሞ ከፈለገ፣ እኔ እንዳልደርስበት ከፈለገ መጀመሪያ አዳምጥ። ኡስታዞቹን እያንዳንዳቸውን block አንሳ። እያንዳንዳቸውን ሄደ አፉ በሉኝ በል። ከኡስታዝ ወሂድ ጀምር። በቃ እኔ አሁንም የምልህ ራስን አጥራ። ሙስሊም ከሆንክ ንጽጽር ላይ መተህ ለእስልምና ከሆነ እውቅና የማትፈልግ ከሆነ ራስን አጥራ።
እንትን ነው
እሺ
ልክ ያንን ስታረግ እኔ እናንተ የምንስማማበት መንገድ እንጀምራለን።
ሰዎች በነገራችን ላይ ማወቅ
ወሬ ማስጠንቀቂያ ምክርም ነው።
ተረጋጉ። ጀነራል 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 ተረጋጋ። እንዴ በቃ ጨርስና ሀሳቡ ይስጥ፣ ከዛ እንዝጋው። በቃ አስፈላጊ አይደለም፣ ምንም ትርጉም የለውም። ቀጥል ኢብራሂም።
እሺ
ኢብራሂም ቀጥል፣ አሳጥረህ። አዎ ትርጉሙ ምንም እየታየኝ አይደለም።
ያ እኔ በሀቂቃ አላህ ምስክሬ ነው፣ አላህ በሚያውቀው ማለት ነው። እና ጀነራል ለአቅመ ሽምግልና የሚያደርስ case አለን ብዬ አላምነው። እንደው በሽምግልና እንየው ምናምን ነገር እንደው ወይ ኡስታዝ ምናምን ቀላቅለን እናወራ ከተባለ እኔ ኡስታዞች ፊት ምን ልናወራ እንደምንችል ነው ግራ የገባኝ ያለው። እና እኔ እናንተ ጋር እኔ በማውቀው ማለት ነው በቃ አንግባባም። Mood ማለት እኔ አንተን block ያደረኩ መቼ ነው? Mother ን ስትሳደብ block አድርጌያለሁ። ከዛ ውጪ ምላሽ አልሰጠሁም።
Mother ስለ አንድነት ያንተን mother ስለ አንድ ተነጣጥለናል አንድ እንሁን ብለህ ፖለቲካ ልትሰራ ስትል አውርተናል።
ቆይ
እኔ ቤት መጥተሃል። ከዛ ኢብራሂም ምንድን ነው የሚለው? ምን ተፈጥሮ ነው ማና ማን ተጣላ ተብዬ ቤት ልገባ ስል block ነኝ።
ልጨርስ
አሁን ይኸውልህ ቅርጽ አትስራ ኢብሮ።
ልጨርስ።
በቃ እኔ ያልኩህ
ጀነራል ጀነራል መግባባት እኮ ነው። እንደዚህ አይነት ቃላቶች አትጠቀም።
ፖለቲካ እየሰራ
ችግር የለውም፣ ችግር የለውም። አዎ ቀጥል ኢብራሂም ቀጥል፣ ችግር የለውም። ኢብራሂም ቀጥል።
እሺ አይ አመሰግናለሁ። ምንድን ነው እየሆነ ያለው ነገር? እኔ ስንነሳ ከሰውየው ተነስተን ነው። አሁን ወደ ሌላ ካርድ እየሄድክ ነው ጀነራል። ብቻህን ራስን ቆመህ ከኔ ጋር ያለህን case ነው ማውራት ያለብህ። ሌላ ወሄድ ሌላ ሌላ ኡስታዞች ምናምን ብልህ ምትል እስኪ block ያረኳቸውን ኡስታዞች ስም ጥራልኝና ከዛ በኋላ የኔ block list ውስጥ እኔ moderator ወይ ለባቢ ወይ ለአንተ ሰጥቼ block list ውስጥ ያሉትን ይታዩ። አንድ አንተ ነህ block ያረኩህ። በቃ ጨርሰን። ወሂድ block አይደለም እኔ ጋር።
ጨርሳል። Block አታርገው። እሺ ችግር የለውም።
ቆይ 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 እሺ ወይ ጨርስ ወይ ላውራ።
Block ነው አሁን ልታነሳው ትችላለህ።
ጀነራል ጀነራል አንዴ አንዴ ግድ የለም እየተስተካከለ እኮ ነው ነገሩ።
ይቅርታ ትጠይቀዋለህ።
የሚገርም ነገር ተረጋጋ ጀነራል። ቀጥል ኢብራሂም። Block ያደረከው ሰው የለም፣ መልካም ነገር ነው።
እሺ
እሺ ቀጥል። ከማንንም ሰው ጋርም ሽማግሌዎችን ቁጭ ብለው የሚታይ case የለኝም ብለሃል አይደል? እሱም ደግሞ መልካም ነገር ነው። አንተ የለኝም ትላለህ።
ከማንም ሰው ጋር አይደለም።
ሰው
ከማንም ሰው እነ ጀነራል ነው ያልኩት። እኔና ጀነራል ሽማግሌ ቁጭ ብሎ የሚወራ case እኔ በማውቀው የለኝም። በቃ አንግባባም። እንደዚህ interrupt ታደርጋለህ፣ ትጎፍላለህ፣ እኔ ነኝ እንደዚህ ካቦ ነኝ stuff ምናምን ትጫወታለህ። ይሄ ሁሉም የሚያውቀው ነው። ከዛ ሄደን ሄደን ብዙ ጊዜ ሰድበኸኝም ብዙ ጊዜ እንትን ብለንም መልሰን ብዙ በተደጋጋሚ ጊዜ ራስ ምታትም አፉ አበብሎናል በሱ ገስ ሌሎችም ብዙ ጊዜ ማለት ነው ያለ ስም አንድ የሆነ ቀንም ደግሞ ሌባ ምናምን ነገር ብላችሁ ስትጫወቱ በኋላ እኔ አልሐምዱሊላህ እኔ ነፃ ወጥቻለሁ። እሱም ብቻ አይደለም በተደጋጋሚ አፎይቱላ ተባብለናል። ከዛ የሆነ ቀን በሆነ እንትን ሰደብከኝ በውስጥ ማዘርን ምናምን ስትሳደብ አልኩኝና አሁን ቀይ መስመር አለፍ ካልኩና block ሰጠውክ። ከዛ ውጪ አንተ ጋር አልመጣም፣ አንተም እኔ ጋር አትመጣም። Guest ላይ እንገናኛለን። ስንወያይ ውይይታችን interrupt ታደርጋለህ። እኔም ብቻ አይደለም ሌሎችንም ማለት ነው። ስለዚህ ይህን interrupt የምታደርገውን ነገር ከቻልክ አቁም።
እኔ አንተ የምትወያየውን ውይይት interrupt ስለማላረግ ምክንያቱም አላህ ወንጀል ማጠብ አላህ ያርግልህ።
ባህሪ መናገር ያለ እውቀትህ 24 ሰዓት ቁጭ ብለህ ኡስታዞችን ፈትዋ እንደምትሰጥ ማውራት አለ።
ኧረ እባክህ ኧረ እባክህ።
ወደ መፍትሄ ቅርጽ አትስራ የምልህ እኮ ለዚህ ነው።
እሺ በቃ።
ይኸውልህ ንጹህ ለመሆን አዳምጥ።
እኔ ስለ
ያንተ ችግር
የሌላ ሰው ስም እየጠራህ ይኸውልህ የነከሌን የነከሌን ብሎ አንሳ ነገር እያልክ ብሎክ አይደለም እኔ ጋር።
አሁንም አዳምጥ። እኔ እንድፈታህ ከፈለክ ሰውዬ እንድፈታህ ከፈለክ ቆይ አንዴ ባቢቶ
በቢሾ በቃ ይሄ ነገር እኔ
ቅርጽ አትስራ። ቆይ ቆይ።
እስኪ ቆይ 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 አንዴ ጀነራል አንዴ አንዴ፣ እኔ ነገሩ እንዲነሳ አልፈልግም። ከመጀመሪያው ነው አልፈልግም። የዚህ ጋር የማንንም ውዳቂ ሰው ግብአት መሆን የለባቸውም ብዬ ስል በቃ ከራሴ ነው የሚጀምረው። እንዲወራም አልፈልግም። አጀንዳው የእናንተ አጀንዳ ነው። አንደኛ ነገር እኔ አይመለከተኝም በመሰረቱ። ሁለተኛ ነገር አላቀውም። ሶስተኛ ነገር እናንተ ትቀራረባላችሁ። ገብቷል። ወንድምህ ነው፣ አንተም ወንድምህ ነው። እናንተ ካልተስማማችሁ እኔ ምንም ላደርግላችሁ አልችልም። አይ እኛ ሰው ነን፣ ወንዶች ነን፣ ትልልቅ ሰዎች ነን፣ የተማርን ሰዎች ነን፣ በ21ኛው ክፍለ ዘመን የምንኖር ወጣቶች ነን የምትሉ ከሆነ ያ ነገር በሰው በንግግር እንዲፈታ አድርጉና ገብቷል። እዚህ ጋር እንደ ሰው እንደ ወንድም ቁጭ ብላችሁ የምትሰሩትን የጋራ ስራ ካለባችሁ መስራት አለባችሁ። ከዚህ ውጭ ግን እኔ ምንም ልላችሁ አልችልም። እኔ ጨርሻለሁ። አቡኪ ካለ ገብተህ ብታናገር እንትን ብትላቸው በውስጥ እንዲነጋገሩ ብታደርጋቸው መልካም ነገር ነው። ወይ ኑር አዲስም አለች፣ ተነጋገሩ በውስጥ። የማይፈታ ችግር የለም።
አንድ ጊዜ ቆይ ኢብራሂም።
በቃ መልካም ጁማ። እኔ ልሄድ ስለሆነ ዛሬ ጁማ ነው። እኝኝኝኝኝ ብዙ ተባባልን። እንደውም በሌላ ቀጠሮ ትንፋሽ እንውሰድ ባይነኝ እኔ ሁላችሁንም ዱዓ አድርጉልኝ፣ ዱዓ አደርግላችኋለሁ። ጁምአ ነው። አረ ዛሬ ሰለዋት የምታወርዱበት፣ ቤታችሁ ሄዳችሁ ቁርአን የምትሰሙበት ምናምን ቀን ነው እና more እዛ ላይ focus ብታደርጉ እንደኔ ያው እንደ ትልቅ ሰው ምክር። ከዛ በኋላ ትንሽ ከኝኝኝኝው መልስ tomorrow ሌላ አዲስ topic ይሆነናል። እንደውም ያው ደህና ዋሉ ለማለት ያህል ነው። አመሰግናለሁ።
አዲ ቆይ ሳትወጪ ስትመጪ ከቻልሽ ዘምዘም ይዘሽልኝ ነኝ እና በዛውም እንገናኛለን። እኔ እኮ ስንቴ ላገኝሽ ፈልጌ ነበር። ደህና ነሽ?
አልሐምዱሊላህ ለዓለማቱ ጌታ።
በቃ ይመቻችሁ።
መብሩክ ብያለሁ። በነገራችን ላይ ደስ ብሎኛል ኡምራ ስለ እንትን ስላል እዛ ላይ ስለሆንሽ።
አላህ ድንቅ ነው እኮ፣ ድንቅን አደረገልን። በየ day in day out ድንቅን ነገር ያደርግልናል። እሱን ብናስተውል ብዙ ነገር እንትን አለውና አላህ ቅኑን መንገድ አሁንም ቢሆን ይምራን። ኢንሻአላህ better days ኢንሻአላህ እንገናኛለን። ኢንሻአላህ በቃ አሁን ተንፍሱ የድሮ ምናምን በቃ ዛሬ ዱአ አድርጉ ምናምን።
Promise Yeah፣ ዘምዘም ይዘሽ እንደምትመጪ promise ግቢልኝ እዚህ።
ኢንሻአላህ ችግር የለውም።
እሺ ኑሬ።
ጀነራል፣ በመጀመሪያ ደረጃ ቅድም ስናገር ሁላችሁም አፉ በሉኝ ከታች ያላችሁ ሴት እህቶቼ፣ እኔ like disrespect ለማድረግ ፈልጌ ሳይሆን ሴት ስል just ወንድ ልጅ በተፈጥሮ ቆፍጠን ሲል ደስ ይላል በሚል ስሜት ነው እንጂ ከታች comment ስታረጉ ነበርና ሴት አትበል ሴት አትበል ስትሉ ነበር። እኔ እወዳቸዋለሁ፣ አከብራቸዋለሁ። ወላሂ ትልቅ ቦታና ክብር ነው ያለኝ እና በሌላ አተርጉምብኝ። Just በጥንካሬ ወይም mentally ወይም ደግሞ በእውቀት አይደለም ያወዳደርኩትና just normally ወንድ ልጅ በተፈጥሮ ቆፍጠን ሲል ደስ ይላል በሚል ስሜት ነው ያወራሁትና please በሌላ ነገር አትረዱብኝ። Comment ከዛ በኋላ ገብቼ ሳይ ነበርና ብዙ ነገር አይቻልም። ሴት አትበል ሴት አትበል ስትሉ ነበርና አወዳችኋለሁኝ። አላህ ይጠብቃችሁ። ወላሂ ማላቃችሁ እህትና ወንድሞቼ ሁሉም አላህ በጀነት ይሰብስበን። በሌላ ነገር እንትን አትበሉኝ። እንደዛ አይነት ሰው አይደለሁም። Disrespect ለማድረግ አይደለም። ይህን ለማጥራት ፈልጌ ነው። አፉ በሉኝ። በሌላ ነገር አይደለም የተናገርኩት እና ሲቀጥል okay፣ ባቢ የምትለው ነገር አለ?
አብሽር።
አይ እንትን ነው።
እየደበደብከኝ ብትውል ቂም አልይዝብህም።
ነው እናንተ አይደለም፣ ሁለታችሁ አይደለም፣ ሁለታችሁን ከታች ቅድም እንደ ሴት ስል like በ negative ነገር የተረዱኝ ሰዎች አሉ። ያወዳደርኩት ሴት ስል በእውቀት በጥንካሬ ምናምን ሳይሆን just ወንዶች ነንና በተፈጥሮ ወንድ ልጅ ቆፍጠን ሲል ደስ ይላል በሚል ስሜት ነው ያወራሁት። ግን comment ከታች ብዙ ሴት ሴት
ልክ ነህ እኮ።
እንዲህ አድርግ ባቢ፣ ባቢ በቃ ይኸውልህ መሰለህ ሀሳቤን ልንገርህ። ሰላም የሚፈልግ ከሆነ ራሱ እኔን ያውራኝ፣ block ያንሳ፣ ከፈለገ ይደውል፣ ከፈለገ በቴሌግራም፣ ከፈለገ በ inbox። የወንድ ልጅ ባህሪ ይሄ ነው። እኔ ራሱን ሳላወራው ማንንም ፊት ለፊት
ይበቃናል። ከ block አልፈታህም። Sorry፣ ተስፋ አታርግ። ግን
አይ ኢብሮ ይሄ
ባቢ
Sorry, sorry.
ቆይ ቆይ።
ራሱ ያውራኝ።
ኢብሮ።
እኔም ቀጥታ።
ይበቃናል፣ ይበቃናል።
ኢብሮ
ከ mother ምናምን ወይ
ኢብሮ እኮ አንደኛ mother ን ከተሳደበ ይቅርታ መሳደብ አለበት፣ ግድ የለም mother ን መሰደብ የለባቸውም።
በቃ
ግን እዚህ ጋር ምንድን ነው አንተ ችግር አለብህ ካለ መጥተህ ማናገር አለብህ ካለ አንሳው፣ unblock አድርገህ አውራው። ችግሩ ምንድን ነው? ምንድን ነው የሰራሁት? የት መቼ ነው የሰራሁት ብለህ ጠይቀው።
የእሱ mother መስደብ ሳይሆን ሴት እህቶቻችንን guest ላይ የሸርሙጣ ልጅ እያለ የሚሳደብ ሰው ነው።
ገብቷል?
Screenshot text message ምናምን።
እሱ
እረፍ፣ የማትወጣው ነገር ውስጥ አትግባ። ሰላም የምትፈልግ ከሆነ ከእኔ ጋር በውስጥ አውራ። ቅርጽ አትስራ። አሁንም ቅርጽ አትስራ። ከ10 በላይ ሴቶች
አሁን
አሁን
ጀነራል
ጀነራል የሰለመች ልጅ
ጀነራል ግድ የለም።
ወይ በቃ ባቢ ምን መሰለህ
እንዳረክ እንዳትረሳ።
ኧረ እዚህ ጋር መቁጠር የለባችሁም። ተው አቱ እንትናችሁን እዚህ ጋር እንትን አታድርጉት። ግን ኢብሮ ነገሩ እንዲፈታ ትፈልጋለህ?
በቃ ባቢ
ችግርን ማወቅ ትፈልጋለህ? ቆይ ጀነራል አንዴ
አዎ።
ወይ
ኢብሮ ችግር አለብህ ያለ ነው።
ወይ
እሱ እንድታውቀው ትፈልጋለህ? እሱ
ችግር ይኸውልህ፣ ምን አለ መሰለህ፣ ችግር አለብህ ብሎ ቢያስብ ኖሮ ቀጥታ መጥቶ ለእኔ ነግረኝ ነበር።
እኮ እየነገረህ እኮ ነው።
ግን አሁን እሱ ምንድን ነው መሰለህ፣ ነው ይምጣና
ግን በውስጥ እዚህ ጋር መወራት የለበትም ስለተባለ አለ አለና በውስጥ አለ ገብቷል። በውስጥ እኛ አንፈልግም፣ እኛም እኮ አንፈልገው።
መጥቶ መጥቶ አዎ መጥቶ ይንገረኝ፣ መጥቶ ይንገረኝ።
እኮ unblock አድርገዋ።
ችግር የለውም።
Thank you በቃ እሱ ነው የምንፈልገው። ጀነራል እናቱ ስለተሳደብክ ይቅርታ ጠይቅ። ምን አደረጉ?
ነውር ነው። እናት መስደብ የለብኝም። ይቅርታ ግን በቃ ቶ በቃ አግባብ አይደለም።
Thank you. በቃ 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 ይበቃል።
እናት
በቃ አሁን unblock አድርገው ኢብሮ በቃ ትክክል ነህ። በቃ ጥሩ ነገር ነው። በቃ ይሄ ትልቅነት ነው። ይሄ ነው የምንፈልገው። ኢብሮ unblock አድርገውና ነገሩ በውስጥ አውሩ። አቡኪ አለ እርሱም ሶስተኛ ሆኖ እንደውም ደስ ይላል እኮ ሶስተኛ ከሆነ ችግር የለውም። ገብቷችኋል?
ይቻላል።
አውሩበት አይሻልም?
ይቻላል።
በቃ
ደስ ይለኛል።
ጥሩ ነገር ነው። በቃ thank you።
ማለት ባቢ ነገሩ በጣም ጠባብ መሆኑ አልገባህም? አሁን እኔ እንደውም ከባድ መስሎኝ ነበር እና ግን ከሁለቱም አወራር እንትን ያልኩት በቃ የነገሩ ጠባብ መሆኑን ተረድቻለሁ። የሆነ በቃ ጠበብ ያለ ግን የሆነ
አይ ይቅርታ ቀጥል።
አይ በቃ ጠባብ ነው ነገሩ።
አጥበነው ነው። Okay አብሽር።
ኢንሻአላህ ጄኔራልም እንትንም ኧረ ተው እናንተ አላህን ፍሩ። እኔ እየተሸማቀቅኩኝ ነው እናንተ ለምታወሩት ጠንቀቅ በሉ ለምታወሩት ነገርና በቃ ኢንሻአላህ በውስጥ እንትን ቢባል ጥሩ ነው። ምንም በቃ በጣም ቀላል ነገር ነው። እንደዛ ነው የተረዳሁት እኔ። በጣም ቀላል ነገር ነው። Misunderstanding ሊኖር ይችላል። ኢንሻአላህ እንደዛ እናድርግ። እሺ።
ከባዱ ነገር አቡኪ ምን መሰለ፣ ችግሩ የተያያዘ ሀረግ ነገር ነው። ገብቷል? እና ሀረጉ እንዲስተካከልም ራሱ ሁሉም አንድ ላይ እንትን አድርገህ ሳይሆን እየበጠስክ ከጫፉ ምናምን እየበጠስክ ካልሆነ እየቀነስክ ካልሆነ ሊስተካከል አይችልም። ገብቷል? እና ከጫፍ ጀምረህ እንትን እያስተካከልክ እየበጠስክ ስትሄድ ነው መልካም የሚሆነው። እና እንደዛ ነው የታየኝ እኔ። ገብቷል? አሁን እዚህ ጋር የተነገረው ምንድን ነው? ኢብሮ አላቅም አለ እኮ ከጀነራል ጋር ያለውን ችግር። ጀነራል ደግሞ ከባድ ችግር አለ አለ። ጀነራል ደግሞ እንደምታውቀው ሆዱ soft ነው፣ ምንም እንትን የለውም። ገብቷል? ምናልባት አንዳንዴ ከባድ ነገር ሊያቀለው ይችላል። ትንሽ ነገርም ትልቅ ሊያደርገው ይችላል። ጀነራል አንዳንዴ አይታወቅም። እና ነገሩ በውስጥ ገብተህ እየው።
ፖለቲካ መስሪያ ነሽ ቤቢሾ።
No, አይ ችግር የለውም። አሁን እናንተ ጋር ጨርሰናል እኮ፣ እናንተ ጋር ምንም ችግር የለውም። Unblock አድርገው እናትህንም ስለተሳደበ ይቅርታ ጠይቀዋል። ሁለተኛ የምታነሳው እንትን አይደለም ይሄ እናትህን ተሳድበሃል የሚባለው ነገር ማለት ነው። ስህተት ነው የሰራሁት ይቅርታ ብለዋል። አቡኪ አለ፣ እናንተና አቡኪ ሆናችሁ በውስጥ አውሩት። ችግሩ ትልቅም ይሁን ትንሽ በውስጥ አውሩበትና ማውራት የሚችል ነገር የለም። በማውራት የማይፈታ ነገር የለም። በቃ እንደዛ የተሻለ ነገር ነው። አቡኪ እንደዛ አድርግ።
ኢንሻአላህ እኔ ፍቃደኛ ከሆኑ እንደውም ለሁለቱም መሀከለኛ ነኝ ብዬ አስባለሁ። ምንም ከሁለቱም ጋር ችግር የለብኝም። ትልቅ ቦታ አለኝ ለሁለቱም። በምንም ነገርም ተገናኝቼ አላውቅም። ስለዚህ ኢንሻአላህ ምንም ነገር ካለ ቴሌግራም ላይ የእነሱ ፍቃደኝነት የመጀመሪያ ነው። ምናልባት አይ ሶስተኛ በቃ ፍቃደኛ ከሆኑ ችግር የለውም።
ናቸው ፍቃደኛ ናቸው።
በውስጥም አወራቸዋለሁ። በሰፊው ቴሌግራም ላይ እናወራለን። ካስፈለገ እዚህ መታችሁ ማሳወቅም ከቻላችሁ ታሳውቃላችሁ። ካልሆነም ደግሞ እንትን ይላል። ምንም እንትን የለውም። ዋናው ግን በእናንተ መካከል ያለው ቅሬታ እንትን ቢል ማንም ለሁሉም ደስ ይለዋል። የሁሉ ህዝቡም ደስ ይለዋል።
አቡኪ ለሁለት እንሞክረውና ከዛ ካልተስተካከለ ትገባለህ።
No፣ ባቡኪ ፊት ችግር የለም። ባቡኪ ጋር ችግር
ጀነራል ለሁለት የሚባል ነገር የለም። ግድ የለህም።
Guest ላይ
ካቡኪ ጋር
ግድ የለህም ጀነራል። ጀነራል
ሊተንፍስ።
እሺ።
ባቡኪ ጋር ይሻላል።
አዎ፣ ለሁለት የሚባል ነገር አይሰራም። እናንተ ሁለት ሁለት ብትሆኑ በመካከላቸው ሰይጣን ሊኖር ስለሚችል ትርጉም የለውም። ገብቷል። ሶስተኛ አለ። እዛም ሆነ ሰይጣን ከሚሆን ሰው ቢሆን ይሻላል። ገብቷል። ሶስተኛው እና አቡኪ አለ። ሁለታችሁም ጋር ምንም ችግር የለበትም። መልካም ሰው ነው፣ የተማረ ሰው ነው፣ ምርጥ ሰው ነው። በውስጥ አውሩበት። በቃ ቀላል ነገር ነው። ሌላ ነገር ካለ ደግሞ እየቀጠለ እንደዛ እያለ ያስተካክለው ራሱ ይሂድበት እና ጨርሰናል። የሸገር ልጅ ምንድን ነው ማውራት የፈለከው?
Okay ባቢ፣ አሪፍ አያያዝ ይዛችሁታል። በጣም ቀላል ነገር ነው እና ስለዚህ ባቢ አላህ ኸይር ጀዛን ይክፈልህ። በተጨማሪ ላቡኪ ኑሬን ብትጨምርለትና እኔ ደስ ይለኛል። እንደውም አንተም ተጨምረህበት ሶስታችሁም ቴሌግራም ላይ ምናምን ተገናኝታችሁ ብትፈቱት ቀላል ነው እና ኤብሮ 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 ተረጋጋ እንጂ ላውራ፣ እስካሁን ዝም ብዬ የለ እንዴ? እና ኢብራሂምና ጀነራል ልባችሁን ክፍት አድርጉ ለጥሩ ነገር። እናንተ ወጣቶች ናችሁ በዚህ እድሜያችሁ፣ እንዲሁም እናንተ የተጣላን ሰው የምታስታርቁበት እድሜ ላይ ነው ያላችሁ። ጥሩ እድሜ። ኧረ ወጣቶች አይደላችሁ እንደዚህ ያለ እንደዚህ ወላሂ በቃ መጥፎውን ነገር ወደ ኋላ ትታችሁ ከይሩን ነገር አስቡ ወንድሞቼ። እኔ ለሁለታችሁም ለእኔ ምርጥ ወንድሞቼ ናችሁ። በጣም ነው የምወዳችሁ እና ይሄ comment ላይ ምናምን አትዩ እና ይሄ እንትን አትበሉ። ልባችሁን ክፍት አድርጉት ለከይር ነገር፣ በቃ ለጥሩ ነገር ማለት ነው። እና ለአላህ ብዬ ሁለታችሁንም እወዳችኋለሁ እዚህ ላይ ያላችሁ ጀማ በሙሉ። እና ባቢም ለጥሩ ነገር እየሰራ ላለው ነገር አላህ ከይር ጀዛን ይክፈልህ። እቺን ለመተንፈስ ነው እና እወዳችኋለሁኝ። እና አቡኬ ኑሬም ብትጨምርበት እኔ ደስ ይለኛል።
እኔ በእንደዚህ አይነት ነገር አልገባም። አንደኛ ነገር በመሰረቱ አይመለከተኝም እኮ እንደዚህ አይነት ነገር ራሱ በውስጥ ገብቼ አቅሜም አይደለም፣ ቦታ ደረጃዬም አይደለም እና ሌሎች ሰዎች አሉ አቅም ያላቸው፣ እውቀት ያላቸው፣ ሁሉ ነገር ማስተካከል የሚችሉ ሰዎች ስላሉ እነሱ ኑር አዲስ ችግር የለውም፣ ምንም አይመስለውም። አቡኪ በቂ ነው። በቃ ሶስታቸውንም ሆነው በመሀል እሱ እየገሰጸ እንትን እያደረገ እንትን ካለ በቃ ያውሩበት፣ ይስተካከላል። ምንም እኔ እንጃ እንደዛ ነው የሚመስለኝ። እኔ ይጨመር የምትሉ ከሆነ ሌላ ሰው ካለ ይግባና።
አይ እንደውም ባቢ መርጫለሁ።
እ
እኔ ባቢ መርጫለሁ።
No, እኔ እንትን አልልም። Generally እንደዚህ አይነት ነገር እኔ ብዙ ቦታ አይደለም። ገብቷል። ትርጉም እዚህ ጋር ማውራቱ ራሱ በጣም ነው እንትን ያለኝ።
ጀነራል ቀላል ነው። ቅድም አልቋል። Already እኮ already አፋፍ ተባብላችኋል። ወላሂ የውስጣችሁን ብቻ ማጥራት ነው እንጂ እሱን ከ block አውጥቶሃል። አንተም እናቱን የሰደብክበት ነገር ካለ ይቅር ብለኸዋል። አልቋል ጉዳዩ። ውስጥ መጥራት አለበት ብላችሁ የምታስቡ ነገር ካለ ወንድማችን ለአቡበክር አላህ ሀያቱን ያስረዝመው ከነሱ ጋር ሆናችሁ አውሩት። ውስጣችሁ ማጥራት ያለባችሁ ነገር ካለ፣ አይ ደግሞ እዚህ ጋር ደግሞ ወላሂ አሁን እዚህ ጋር ራሱ በቃ እኔ ለአላህ ብዬ ትቻለሁኝ ካል አቡበከርም ስራ ማታስፈቱት ምንም አትበሉና ለአላህ ብዬ አንፋፉ ብዬ በልና እዚያው መጨረስ ትችላላችሁ። ውስጣችን መጥራት አለበት ካላችሁ ኸላስ አቡበከር አለ፣ ከሱ ጋር ተገናኙን አውሩ። ከዚህ በላይ የሚወራው ነገር የለም።
አይ ይታይ ኑሬ።
ጉዳዩ አልቋል። እሺ ደስ ይለኛል። ለእኔ
ኑሬ ይታይ ይታይ። አዎ ጥሩ አይደለም። አዎ በውስጥ ያውሩበት ግድ የለም። ከዛ ነገ ደግሞ በኋላ ደግሞ እኔ እኮ ለዚህ ብዬ ዝም ብዬ ሳልፍህ ምናምን ተብሎ ደግሞ እንደ አዲስ ይነሳልና በውስጥ ያውሩበት። ማውራት የሚመስሉት ነገር የለም። መተንፈስ የሚመስሉት ነገር የለም። ከታች ያለው ሰው ግን ጎራ ባይ እንትን ባያደርግ ሁለታቸውንም ነው አንዱ ከተሳሳተ ራሱ ሁለታቸውንም መሳሳት የለባችሁም ትልልቅ ሰዎች ናችሁ እያለ ነው እንጂ አስፈላጊ አይደለም። እንትና እንደዚህ ነህ፣ እንትና እኮ እዚህ ጋር ነው፣ እንትና መልካም ሰው ነው፣ እንትና ሊሳሳት አይችልም። ኧረ አያስፈልግም። በእውነት comment የምታደርጉ ሰዎች ማለት መጠንቀቅ አለባችሁ። No, የሳሳቱ ነዋ፣ ስህተት እኮ ነው። አስፈላጊ አይደለም። መቀጣት ካለበት በእንደዚህ አይነት ነገር እንትን መለየት አስፈላጊ አይደለም። ነውር ነው ራሱ፣ አይባልም፣ አይደረግም። የማታውቁት ነገር ነው። እውነት ማን ጋር እንዳለች የሚያውቃት የለም፣ እነሱ ናቸው የሚያውቁት። ስለዚህ ጣልቃ ባትገቡ ነገሩ እስኪፈታ ማለት ነው። ትርጉምም የለውም ራሱ ነገሩ እንዲስተካከል እናንተ ጣልቃ ገብታችሁ አንተ እኮ እንደዚህ ነህ፣ አንቺ እኮ ምናምን ማለቱ ትክክል አይደለም። እንደዛ አትበሉ። ሰው እኮ ከእንስሳ የሚለየው በአመለካከት እኮ ነው እንጂ በቅርጻችን አይደለም። በቅርጽማ እኛን የሚመስሉ እንስሳዎች አሉ። ዝንጀሮም ሰው ትመስላለች እኮ።
እና ትንሽ እንትን ፈንተት ማለት አለብን ካለንበት የአመለካከት ስፍራ ማለት በእውነት ይደብራል። አሁን ይበቃናል። ጀነራል ኢብሮ እናመሰግናለን። በእውነት ትልቅ ነገር ነው፣ ትልቅነት ነው። በጣም ደስ ይላል። አቡክ ያለ በቃ በውስጥ አውሩ፣ ጨርሰናል። ቶ ይሄ ደግሞ ከኢየሱስ በላይ አዳኝ የለም ይለኛል። ኢየሱስ ራሱም አላዳነም። ከኢየሱስ በላይ አዳኝ የለም ምናምን ሁሌ እየመጣ ኢየሱስ ምንድን ነው የሚያድነው እንዴ? ዋይኑን ሲጨልጥ የነበረ ሰው እዚህ ጋር መጥቶ ከኢየሱስ ከሱ በላይ አዳኝ የለም ምናምን ይለኛል።
አሁን ወደ ጉድ ሰዓት ካለ ወደ ሌላ ቦታ እንሂድ። ከታችም ከላም ያላችሁ አፉ በሉን። ኢብራሂም ጀነራል አፉ በሉኝ ቅድም ከጮኩኝ እና ባቢም ሁላችንም አፉ ተባባሉና እናንተ ጉዳችሁ ጨምሩ። አለቀ።
ጨርሰናል እኮ አዎ።
ጀነራል አላህ ብዬ ወዳለሁኝ። ኢብራሂምም እንደዛው ለአላህ ብዬ ወዳችኋለሁኝ። አላህ ሁሉ ነገር ያሳምርልን።
ማንን ነው የበለጠ የምትወደው?
ምንድን ነው የጨረሳችሁ? እንዴት አይነት ነገር
የበለጠ
የለ።
ኧረ ቆልጭ ቆልጭ እያልኩ ነው።
የበለጠ የምትወደው ማንን ነው በልልኝ ባቢ ለኑሬ።
አይ ችግር የለውም።
አንተም በጣም እወድሃለሁኝ።
ኦፓ
ወይ
ጀነራል አላህ ያትን ያስረዝመው።
እንዴት ነሽ?
ደህና ነኝ። እንዴት ናችሁ commenter ኦች? ሰላም ብያለሁ። Mention ማድረግ ስለማልችል ነው ውዶቼ። ሰላም ካላችሁኝ የኔ መስተፋቅሮች guest ላይ ያላችሁ
Profile ቀይረሽ እኮ ምንም ልናቅሽ አልቻልንም እኮ።
አማን ነው peace ነው።
Profile ኤን ቀየርኩት። በውኖ ይችን እንስሳ ሳያት በጣም ወደድኳት።
Sorry ግን ኦፕሽን እና ወንድሞች ታች ያላችሁ በ misunderstand የተረዳችሁ ምናምን ላላህ ብዬ አፉ ብያችኋለሁ። ብዙም እንትን አትበሉ እሺ፣ አብሽሩ፣ ይስተካከላል ሁሉ።
እንዴ ጸብ ነበር እንዴ ኢብሮ?
በቃ
እና ኦፕሻ እንዴት ነሽ?
ኢብሮዬ ጸብ ነበር አመለጠኝ። ወይኔ በላቸው።
አረ እንዲሁ ዝም ብሎ ጥቃቅና አነስተኛ ነው።
ማን ማማ ላይ ተኮሰ?
አረ እንዲሁ ዝም ብሎ ሲያልፍ ነው ሲበር የባረቀ ነገር ነበረ። ከሽፏል።
እንደዛ ጸብማ ካልተደማማችሁ ማመኑን ከተጣላችሁ ወይ ደም በደም መሆን አለበት እኮ ቤቱ። ባቤ
ምራቅ በምራቅ ነው የሆነው።
2018 አይመጥንም። ደም በደም እስክንሆን ድረስ ነው መደባደብ ያለብን።
እንዴት ደም ይፈሳል ብለሽ ነው ከኛ?
አይ ጸብ ከተባለማ ለሌላ ቀን። Commenter ኦች ደግሞ አቅማችሁን ተጠቀሙ። ጸብ ሲኖር መቀዛቀዝ የለበትም ወገን።
ቀላል።
ግን ጠፋሽ፣ ተጠፋፍተናል። ጠፍተሽ ነው ወይንስ እኔ ጠፍቼ ነው?
Busy ሆንኩኝ እኔ ብሮዬ፣ busy ሆንኩኝ። ስራ ለተወሰኑ ወራት ላቆም አስቤ ነው እና አንዳንድ የጀመርኳቸው ነበሩ፣ እነሱን ጨረስኩኝ። ውይ፣ ስራ አስጠላኝ ኢብራሂም። ውይ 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 ውይ። ከተቸገርኩ እንግዲህ የወር ደመወዝህን ትለግሰኛለህ። ስራ ጠላሁ ጠላሁ ኢብሮ።
አረ አብሽሪ ኢንሻአላህ። እኔና አሜሪካ መቼም ደህን እንደረዳን ነው ይላል አንድ ጓደኛዬ።
ገደልኩ።
ጓደኛዬ ነው፣ እኔ አይደለሁም። አረ እኔ ወንድምሽ አብሽር። እሺ እና ቤቢሾ ቡና ትጠጣለህ? የጀበና ቡና?
ወይ
የጀበና ቡና ስንት ገባ ይብራው?
40 ብር ግን እንደ ቦታው ይለያያል።
በሙሉ።
ኢብሮ አውርዳትና አውሩ። ማን እኔን ነው? መቃብር ይውረድ።
እንዳለ ነው 40 ብር።
ስልጣን ስጠኝ።
አንዷ ሲኒ ነች እንጂ።
ድፍረትህ በጣም ደፋር ነህ።
ሲኒ?
ስምህን
አንድ ሲኒ 40።
በቃ እኔ ኢትዮጵያ አልመጣም።
500 ብር የሚሸጥበትን ቤትም አለ። አንድ ሲኒ ቡና።
አዎ እሱ አለ። አዎ፣ እሱ የሆነ ነገርም አለው እኮ በቃ አይንህን ሻወር አድርገህ ምናምን ሌላ ነገርም አለ። በቃ ካለ እንትን ብለህ እንትን ታደርግበታለህ።
አይ አንድ ሲኒ እንትን ነው እንደ የቡና ሰፈሩ ይለያያል። እኛ ጋር አሁን 40 ብር 50 ብር ነው።
ከባድ ነው።
ምን እየበላ ነው? ምን ይጨመር?
ኧረ ዝም ብዬ የሆነ ችፕስ ነገር እየበላሁ ነው፣ ራበኝና ቤት ያፈራውን።
አሪፍ እኮ ነው ቤት ያፈራው። እና 2018
የጀበና ቡና ስንት ነው አይደል?
እም?
የጀበና ቡና
አንድ ሲኒ 40 ብር፣ 50 ብር።
40 ብር፣ 50 ብር በጣም cheap ነው።
አንድ ሲኒ።
ጥሩ ነው። የወር ደመወዛችሁ ቡና ከቻለ ሌላውን ነገር ጌታ ይረዳቸዋል።
እንደ ኢብሮ ስማ፣ የት ነህ? ጁማ የት ነው የምትሰግደው? Comment አድርግልኝ።
ኦፓ ስልጣን አለሽ እኮ፣ ምንድነው ስልጣን ስጠኝ ያልሽኝ?
ስልጣን በዛኛው ኦፓ ነው ያለኝ፣ በዚህኛው ኦፓ የለኝም። ተሰብሬያለሁ።
ኧረ አለሽ አለሽ፣ ስም አታጥፊ።
የለኝም።
ኧረ አለሽ።
ቱ በኢየሱስ ስም አለኝ። በኢየሱስ ስም ይቅር ይበለኝ።
ይሄን ቺታውን ማለት ነው profile ሲያድን እንዴት አድርጎ ነው የሚያድነው?
ኢብሮን አባረው። እኔ ስልጣኔ መጠቀም አልችልም። በጣም አእምሮ ይጎዳል። Location የሚባል ነገር አድርገህ አባረው ባቢሎን።
እ?
ውስጤ ጠፍቷል።
እም?
አላስታውስም። ለአንተማ ቡና 100 ብር ራሱ ቢገባ ሲያንስህ ነው።
ራሽሪ አንገት ይወዳል ብዬ ነው። ለዛ ነው አንገት ይዞ ነው እንትን የሚለው እና
ሆ ሆ።
በጁማ የተወጋዩን
Profile ኡ ማለት መንቀሳቀስ አልቻለም። መረጃ እያባከኑ ግን አንዳንድ ሰዎች።
አንገት ከኋላ ነው ከፊት?
ነው ፊት ለፊት።
ፊት ለፊት።
ከስር ገብቶ ነው አንገትን የሚይዘው።
ከኋላማ ከሆነ ማጅራት
እያስጨነቀ ማለት።
አዎ።
አዎ፣ እያስጨነቀ።
እንትን ነው፣ በጣም መጥፎ እንትን ነው ያለው። የሚገርም ነገር።
አቤት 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 አቤት! የእናንተ ንግግር እኮ ቢዘራ እኮ ብልግና ነው የሚበቅለው።
ማን ነው ያለው?
ማን ነው?
አንገት ይዞ እያስጨነቀ አላሉ?
ጁማ እየደረሰ ነው። Already ፈታ ፈታ እንበል እንደ mood ኣችሁ። Peace family።
ግጥም የለም ይብሮዬ?
እሺ ይብሩ።
ግጥም ቤቢሾ mood ህ ነው ግጥም።
ኧረ ዝም ብለህ ግጠም። ተበላ ምንም ነገር አያስታውስም። ዝም ብለህ ግጠም የኔ ፍቅር።
አጭር አጭር ልበልልህ። አጭር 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 የሆነ ነገር።
አሪፍ ነው ግጥም፣ ቀጥል።
እስቲ ልፈልግልሽ።
ኦፓሌ እንዴት ነሽ?
እንዴ ፈት እንዴት ነሽ? ማሂ።
ኦፓል።
ማሂ ሰላም ብልሽ ደስ ይለኛል፣ ግን Busy ናት።
አለሁ እንዴት ነሽ?
ፈቱዬ እንዴት ነሽ የኔ ውድ ባፊሻ?
አለሁ ነሽ?
ደህና ነሽ ማሮ?
አለሁ አለሁ አልሐምዱሊላህ።
አይቼሽ አላውቅም። ለምንድን ነው ወይስ እኔ ነኝ የጠፋሁት?
አለሁ እኔ እንጃ አለሁኝ አልፎ አልፎ ነው ግን።
ኑሪልኝ የኔ ያለው።
አሜን። ወዳንቺ ባቢ ስልጣን ስጠኝ።
ኢብሮ እየጻፍከው ነው?
እየፈለግኳት ነው። አንድ አጭር የምወዳት ግጥም ነበረች።
ግጥም ጀነራል ዛሬ ጀኖ አልመጣም እንዴ ዛሬ?
እ?
ጀነራል አልመጣም።
ኧረ መጣ፣ ምራቅን ለግሶ ነው የሄደው።
ቆዳነቱን አመነ ወይስ ከዛ በኋላ ለውጥ አሳይቷል?
አመነ። ስጋ መብላት አቆምኩ አለ እኮ።
አለሁ።
ኦፓ እንዴት ነሽ? ስራ ጨረስሽ ወይስ እንዴት ነው?
አዎ የጨረስኩ ባብዬ፣ በቃ ከዚህ በኋላ
ትሄጃለሽ? ጌታ አባት።
ስራ አልሰራም። Deactivate ያደረጉት business account ኤን በእውነት ጭንቅላቴ ተበላሸ። ኡፍ።
ስራ ጥሩ ነገር ነው። የሚገርምሽ ነገር ስራ ለለመደው ሰው፣ ለስራ ሰው ስራ መልካም ነገር ነው። ጣዕም አለው እኮ፣ አንዳንዴ ደግሞ ይደብርሃል እንጂ።
በጣም ድብርት ያመጣል። በተለይ ኦንላይን የሚሰራ ሰው ነው ብቻ የሚያውቀው። በቃ ድብርት ውስጥ ነው የሚከተው። ኦንላይን ላይ እንዴ፣ ምን ነው ይሄን ያህል ኢትዮጵያውያኖች ሳይሰሩ አይደል የሚበሉ?
አይገርምሽም?
ለምን ሰርቼ እበላለሁ እንዴ? እኔ ኢትዮጵያ አይደለሁ እንዴ? በትውልድ
እኮ
ትውልድ ኢትዮጵያ አይደለሁ እንዴ?
በየትኛው ድግምት እንደሚኖሩ ባይታወቅም።
እሱን እኮ ነው የምልህ የእኔ ፍቅር። ደሞዛቸው 10,000 የሚኖሩት የ30,000፣ ደሞዛቸው 30,000 የሚኖሩት የ100,000። እኔ ለምንድን ነው PM ም AM ም የምሰራው? ነው አልሰራም። በቃ።
አይ ብልጠት እኮ ነው፣ ግን ስለማናውቀው ነው እንጂ እኮ አንድ ሴት አለች ስድስት ሰው ይዛ የምትጫወት፣ የተከራየችው ቤት የ30,000 ብር ነው ብላ ስትለኝ እንዴት እንደደነገጥኩ እንዴ!
አስበው። ባህሩ ባህሩ ግን ደምደም ተቀልተህ ቸገረኝ እርዱኝ እንዳትይ በኋላ።
Normal ነው። በቃ ደገፍ ማድረግ መደራረግ እኮ ነው።
ባህሩማ ስጭኝ አውቃለሁ፣ እንደማትረጂኝ አውቃለሁ። ሲጀመር ባህሩ ግደኝ፣ አንቺን አልጠይቅም። እኔ ሹልክ ብዬ መጥቼ ስግጥ ነው የምለው።
ኦፓ የኔ ሴት ምንድን ነው guest ላይ ሴት እያዩ አያስለኝም እኮ ቡቡ።
ማናት ቡቡ?
ቡቡዬ የሚለውን ባብዬ ብትዩ ምን ይወልብሻል አሁን? ቡቡ አለሽ? አለባበሷ ሲያምር ይሄ እንትኗ ፊቷ።
ባቢሎን እንዴት ነህ?
ሰላም ነው።
አለን። በነገራችን ላይ በጣም ነው የምወድህ። ፍቅሬ ልገልጽልህ ነው የመጣሁት።
እናቴዋ ልነጠፍልሽ ይታባቱ ኮምትር ይበሏው ነው። እንዴት ደስ እንዳለኝ በእውነት። በቃ ቀጢ ቀጢ፣ እንደውም ቀጢ ቀጢ። እኔም እወድሻለሁ የኔ ፍቅር። እሺ።
እኔ ባጭሩ ብዬ ልውጣለት ሌኦፓርድ።
ቆያ መጀመሪያ ትላለህ እኮ ግን ቆይ ትላለህ። ሰዎች ሲገጠምላቸው እኛ ማንገጥም ከሆነ እዚህ ጋማ ከባድ ነው። ሰዎች ቃላቸው ሲገጠምላቸው እኛ ፍቅር ነው የምንገጥመው። በቃ እንዴት ነሽ ቡቡዬ?
አለሁልህ። ደህና ነህ?
ደህና አለሁልሽ አለሁልሽ። ሰላም ነው?
ሰላም ነው። ብዙ ጊዜ እኮ እገባለሁ ግን አታስገቡኝም።
መቀኛ ናቸው። እኔ ስራ ስለመሆን እኮ ነው እንጂ ብዙ ስልጣን ያለው ሰው እኮ አለ እኮ፣ ሊያስገቡሽ ይገባ ነበረ። ምቀኝነት ነው።
አዎ እውነት ነው። እና ዛሬ አንተ አይተኸኝ ነው ያስገባኸኝ?
እና ብንጋባስ? እኔ ራሴ ነው ያስገባሁሽ። ተመችተሽኝ።
አዎ በቃ ደስ አለኝ። እንደውም አይገርምም።
መጋባቱ መልካም ነገር ነው።
መልካም ነው ብለህ ካሰብክ አንተ እንዳንተ
አረ መልካም ነው፣ አሪፍ ነው። በቃ ቁጥርሽን ቁጭ አድርጊ። በኋላ ስትወጪ አሁን ምንድነው የምታደርጊ? ወጥተሽ ሀይኔ ፍቅር ይሄ ቁጥሬ ነው ብለሽ ማስቀመጥ። አዎ።
እሺ።
እሺ፣ ጠብቅሻለሁ የኔ ውድ።
እሺ። እና ፍቅሬን ተቀብለኸኛል?
አሁን ቀጥሊ bro። እንዴ ታንበርክኬ ነዋ።
ኦፓ ልሳምናበታለች።
ግድ የለሽም፣ የራሷ እንጀራዋ ታብስል እሷ።
እኔ የማረግሽን አውቃለሁ። አሁን ህዝብ እየሰማ መረጃ መተው አልፈልግም ብዬ ነው ያልኩሽ። ቆይታ ያለሽ አረፋ ባረፋ ነው የማረግሽ።
እኔ ኦፓልዬ በጣም ነው የማከብርሽ አንቺን የምር።
እኔ በጣም አከብርሻለሁ፣ ግን ይሄን ዛሬ በፊት በሆነው ህይወታችን በጣም ጥሩ ነበርን። I know, I know። አሁን ግን ስልክ ቁጥር ከተባባለበት ጊዜ ጀምሮ በቃ ሀቢባ ቤት የሚያዳርስ ጉዳይ ነው የገጠመን።
ተካክደናል።
ለመግጠም የተዘጋጀ ሰው ራሱ እኮ ተረሳ እኮ ሰውዬው ረሳሽው። ግጠምላት ግጠምላት እንደው እኔ
ገብሾ እንግዲህ ተቀበል ብዬሃለሁ።
እሺ።
መዘክረ ውበት ንጹህ ነው አካልሽ፣ ታጥበሻል ገላሽን፣ እጅሽ አምሮበታል ቆርጠሽው ጥፍርሽን፣ ጠረንሽን ምጎ ውስጡ ላስገባው ሰው ልብን ያስደስታል መዓዛሽ ልዩ ነው። የልብስሽ ማማሩ በጣሙን ድንቅ ነው፣ ሌላ ለብሶት ባየው አይጥመኝም ነው። የስግደት ሰልፍ ነው ጥርስሽ የሚመስለው፣ የትኛው ኢማም ነው ተስተካከል ያለው? በዛ ላይ ንጣቱ መፋቂያው ታሰበኝ፣ እንዲህ ነጭ ያረገው አራክ ነው መሰለኝ። ድምፅሽ በጣም ያምራል ቅላጼሽ ለጉድ ነው፣ እንደው አውሰሽኝ ከዋሻው ምዕራፍ ባነብበት ምነው። መላ አንቺነትሽ ውብ ነው ተኩለሻል፣ ባንድ እንደመሰብሰብ እጅጉን ደምቀሻል። ገረመኝ ውበትሽ ጠረጠርኩሽ ውዴ፣ የቀናቱ ንጉስ ጁምአ ነሽ እንዴ ይላል። አመሰግናለሁ።
በጣም አመሰግነው። ባቢሎን መሞት ትችላለህ፣ ገድለ መባጽዮን እንደፍት ያርጉ። አመሰግናለሁኝ ብሮ።
ምን አመሰግናለሁ። እሱ መጨረሻ ላይ እኮ እንትን አደረገሽ እኮ፣ ለአንቺ እኮ አይደለም።
No, no።
የቀናቶች ምናምን አላለም። ቀን ነው።
የሳምና ወርቅ አለ።
ለቀን ነው። ኧረ ትርጉም የለውም፣ ትርጉም የለውም።
ከቡቡዬ ጋር አርፈህ ጎመንህን ክተፍ። አበቃ ጨረስን።
የጎመን ድስት ይውጣ የገንፎ ድስት ይግባ እንዳለው። Have a nice day, brothers and sisters። ይመቻችሁ። መልካም
ይመችህ፣ ይመችህ bro ይመችህ።
መልካም ጁማ፣ መልካም እናመሰግናለን ወንድሜው።
ከባድ ነው። ማሂ ማሂ ቲና ማን ቤት ነበረ ገብተሽ በራሷ ፈቃድ የማይመለከታትን ቤት ገብታ ስትረገጥ ነበረና እኔ ደግሞ መምጣት አለብሽ ብዬ share አድርጌ እ
ትናንትና የእኔ ፍቅር ትናንትናና ዛሬ በእርግጡን ተምታቶብኛል። ግን ማለት ነው ተኝቼ ስነሳ የሆነ ቤት ማን የሚባል ሰውዬ ነው፣ ማርቆስ ይሁን ጨርቆስ አላውቅም፣ ይረግጣታል። እሷ ከላይ ትረግጠዋለች። ከአንተ ጋር ንግግር አልፈልግም ይላታል። እሱ ሙስሊም ናት ይላል። አንተም አሕዛብ ነህ ትለዋለች። ቤቴን ከፍቼ ሄድብሃለሁ ትለዋለች። እሱ እዚህ ሄድብሻል ይላታል። ወይኔ ጉዴ፣ ወይኔ ጉዴ! ዩክሬንና ራሽያ ሆኖ በእንቅልፍ ልቤ ነው የምሰማችሁ። Comment እንዴት አድርጌ ላድርግ? የሆነ ሰመመን ውስጥ ሆነህ እጅ ምናምን በቃ የማይታዘዝልህ time የለም፣ እንደዛ ነው። እና ሰውየው ደግሞ እረፍት አሳጣት። እኔ እንደዚህ ወንዶች ግን እውነት ለመናገር ማለት ነው ፀሐይ ሙቁ guys፣ vitamin D ውሰዱ እና early ላይ የሚያቃጥል ነገር ብሉ፣ ውሃ ጠጡ። ወገቡን ይዞ ብታይ ማለት ነው ያዙ ይልቀቁኝ እያለ የሚያወራ ወንድ በዝቷል። ምን ሆናችሁ ነው? በጣም አስደንጋጭ።
አይ እኔ እየሰማኋቸው ነበረ። የሚገርም እንትን ነበረና ለምንድን ነው እግዚአብሔር የሚል ሰው ጋር ቁጭ ብለሽ እግዚአብሔር እያሰደብሽ ነው፣ ኦርቶዶክስን እያሰደብሽ ነው እንጂ ምናምን ሲለዋት ነበረና እኔ ደግሞ ደስ አላለኝም እንደዛ በመባሏ። አይቼዋለሁ share ተደርጎ ማለት ነውና ለዛ ነበረ በጠራት አንዴ ታኮርፋለች፣ አንዴ እንትን ትላለች፣ አንዴ እንትን አበጥር ትላለች፣ አንዴ ምናምን ነገር ከፍ አድርግልኝ ምንም በቃ ምን እኔ አልገባኝም።
ወይኔ ሰላም፣ እንዴት ናችሁ? ሰላም ናቸው ሁላችሁም ብያለሁ። እንዴት ነህ ባቢ? ኦፓልዬ ነው ፌሳል ጀነራል ፌሳል እንዴት ነህ? ሁላችሁም ሰላም ነው። ሰላም ብያቸዋለሁ።
ሰላም።
Okay፣ ሰላም ሁኑ። ደስ ይላል። ዋና ሰላም መሆን ነው።
ሰላም ነው።
ደህና ነኝ።
እግዚአብሔር ነኝ የሚል ሰው ቤት ለምን ትገቢያለሽ ስትባይ እኔም እኮ የእግዚአብሔር ሚስት ነኝ ለምን አትይም? በአጭሩ እኮ መመለስ እኮ ቀላል እኮ ነው። ከዛ ማሳበድ ነው በአንድ ቃል።
እነሱ እኮ ወንድሞቼ ስካር አለባቸው፣ አንዳንድ ጭንቅላታቸው ትንሽ ጎደል ጎደል ብሏቸዋል ብያቸዋለሁ። ኦፓል ግን እነሱን ተዋቸው። ኦፓል ትናንትና ያነሳሽው እኔ እግዚአብሔር ምስክሬ ነው። ኤፍሬም ባለ ጊዜው ያነሳው ጥያቄ ነበርና ከዛ አንጻር ነው ልጁ እንግዲህ ለምን ኤፍሬምን ተናገራለች ነው ከማለት ነው። እና እኔ ታዲያ እሱ በእስክርቢቶ ወረቀት እየለቀለቀ ስላሴ እንደዚህ ነው እንደዚህ ነው እያለ አስረዳኝ። አልገባኝም አልኩኝ። ካልገባኝ ምን ላድርግ ታዲያ? እንዴ መናገር መጠየቅ አልችልም? አስመስለሽ ነው ምናምን ብያለው የነበሩት እና የግዴታ ችግር አለበት። ለማንኛውም ለልሽ ነው። እኔ ግን ቦታ የለኝም ለማናቸውም ብቻ።
አዎ ያ በጣም ነው የሚገርመው። እና እየሰማኋችሁ መንቃት አልቻልኩም to be honest። እና
እኔ ሲጀመር ዶክተር ዳኒን እንዲሁም ደግሞ ያው ልጅቷ ጓደኛዬ ናት ናርዶስ እንደምታውቂው፣ ከዛ አንጻር ነው የምገባው። እሱ ግን ምንም የሚያውቀው ነገር የለም። ከታች ተሩጦ ይመጡና ገና በምን ርዕስ እያወራን እንደሆነ አያውቁም፣ ምን እያደረግኩኝ እንደሆነ አያውቁም። ማሂ ሙስሊም ናት፣ ማሂ እንደዚህ ናት፣ በቃ የሌለ ማለት ትናንትና እንግዲህ ሲናገር የነበረው ሰምተሻል። በጣም ቆሻሻ ቆሻሻ ነገሮች ነው የሚናገሩት። እኔ
ውይ በጣም መጥፎ ነገር ነው የተናገረሽ።
ከየት እንደሚመጣላት፣ አዎ ከየት እንደሚመጣላቸው ራሱ አላውቅም። I don't know ምን አይነት ጥላቻ ሌላ እያሳደረው እያለ አይገባኝም። ይቀጥሉ፣ እኔም እቀጥላለሁ። ምንነት ብሎ እያስተማረ እኔ ታዲያ ምንነት አምላኮች ናቸው ብለሽ እንዴት ትናገሪያለሽ? ስርዓት የሚባል አልፈጠረብሽም? አዎ አይፈጥርብኝም። እንዴት ይፈጥርብኛል? አንቺ እናንተ ሰዎች ናችሁ አለኝ። አዎ እሺ ሰዎች ነን፣ ሰው ተብላችሁ ነው የምትጠሩት። እሺ የአብና የወልድስ ምንድን ነው እለዋለሁ። ከከከ ብሎ ይስቃል። መሳቅ ነው የሚቀድመው ወይስ ማስተማር ነው የሚቀድመው? ነፍስሽ አለ፣ ደምሽ አለ፣ አንቺ ትበያለሽ፣ ትጠጫለሽ፣ ግን ከአንቺ አይለይም እያለ ስላሴን ያስተምረኛል። ከዛ ለዚህ ሰውዬ ለምን አልሰገድሽም ነው። እኔ አልሰግድም፣ እናንተ መስገድ ትችላላችሁ። Don't care፣ እኔ አይመለከተኝም። እንዴ እኔ የሚያገናዝብ ጭንቅላት አለኝ። ይሄ ነው እንግዲህ ጠዋ እንትናቸው ማለት ነው የተነሳባቸው እና ሌሊት ሙሉ ሲጮሁ ያደሩበት መንገድ ይሄ ነው። ኦፓልዬ።
ከባድ ነው። እኔ አንዳንዴ በሀሳብ ልዩነት አለማመን ሲመጣ nap ማድረግ ጥሩ ነው። በቃ ማረፉ ጥሩ ነው እና አለፊያቸው፣ አንቺ ለፊያቸው። እኔ ሁሌ ነው የአንዳንድ ሁኔታ ላይ ማለት ነው ማሄ energy ሽን ይጨርሱብሻል እና በቃ እነሱ ማንነታቸው ያ ከሆነ ማንነታቸውን accept አድርጎ ማለፉ የተሻለ ነው። ምክንያቱም ሰሞኑን በጣም እያደከሙሽ ነው ያለሁት። እኔ አሁን በፊት እየሰራሁ የምጨቃጨቀ
ዛሬ ሲጀመር ከዛሬ በኋላ አልገባም ቲክቶክ እወጣለሁኝ። ሲጀመርም
ቲክቶክ ግቢ፣ ቲክቶክ ግቢ ግን
ወይ አልገባም። እኔ ብያለሁ። ትናንት ዛሬ ነበረ እንትን እላለሁ ያልኩት የሚሄድበትን ቦታ ትንሽ ሀገሩ ላይ የሚመቸኝ አይመስለኝም። So እዛ ከሄድኩኝ በኋላ ምናልባት ትንሽ አንድ 6 ወር ምናምን 2 ወር ምናምን ልጠፋ ይችላል አይታወቅም። ስለዚህ ገላ እንትን ይላል የራፉ እስኪ ራሳቸው ይንጫጩ እዛው ምን አገባኝ።
አዎ አይ አሪፍ ነው። ምክንያቱም እንትናቸው ነው አልነቁም። እኔ አሁን የተረዳሁት የነቁ ሰዎች አይደሉም እና
እንደዚህ debate እንኳን ውይይት እንኳን አብረሻቸው እኮ ቁጭ ብለሽ ማድረግ እያወራሻቸው ቀጥታ ይመጡና እኔን መሳደብ ነው። እየጠየኳቸው የኔን ጥያቄ እንደመመለስ ሲቀርሟቸው አይ አንቺ እኮ ይሄ የአንቺ እኮ ትምህርት እንደዚህ ነው እኮ ቁርአን እኮ እንደዚህ ነው ይላል። እኔ እየጠየኩት ያሉት የክርስትና ሰው ነው የጠየኩት። ቁርአን እኮ እንደዚህ ነው የሚለው 72 ሴቶች እኮ ይለኛል። እኔ ምን አገባኝ አላምንበትም እያልኩት። ስለዚህ ምን ያነሱበትን እንኳን የውይይት እንኳን እንትኑን ይሄ platform ኡን ራሱ አያውቁትም። እያወቁት አይደለም። በቃ አንቺን ነው personality attack ነው የሚያደርጉሽ። መጥተው ቀጥታ መጥተው እኔን attack ማድረግ፣ እኔ መሳደብ፣ አንቺ እንደዚህ ነሽ ማለት ነው እንጂ አስተምሮቱ ምን እያለ ነው? ምንድን ነው የጠየቀችው ጥያቄ እንመልስላት የለም፣ ወፍ የለም።
ያ ማሂ የ energy ሽን ቆጥቢ፣ ብዙም እንትን አትበያቸው፣ ያልቅሱ ታያቸው። በቃ already travel ካደረግሽም ጥሩ መፍትሄ ነው። ከዛ በዘለለ ግን ያየሁት ነገር በጣም አንድ አይነት ናቸው።
እኔ ጋር ነው የተቋረጠው።
እኔ ጋርም አይሰማም ባቡ። ኦፓል ተቋርጠሻል።
የኦፓን የተቋረጠው ማለት ነው።
ኦፓል ተቋርጠሻል።
እስክትመለስ ኦፓ አለሽ? ቀጥይ። ተቋርጠሽ ነበረ። Okay.